አንተ ቤት እኔ አንተ ፊት።
ተናገረ።
ቆይ ልንገሩት። አይ እሱ ነው አሁን ዲያቆን ዳዊት እኮ እየሰማሁት ነው ዝም ብሎ። እኔ ምንድን ነው የምጠይቀው? አሁን ግን አልናገርም፣ የሆነች ቀን ነው የተናገርኩት። እነዚህኞቹ በየቀኑ አዳራሽ ለማሞቅ ይጠቀማሉ። እርሶ ደግሞ አንድ ቀን ተናገርኩ አሉ። ያችን አሁንም ቅድምም እናገራለሁ ብለዋል። መጽሐፍ ቅዱስ ያመኑ እነዚህ ምልክቶች ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ፣ አጋንንት ያስወጣሉ አደለ እያለ እባብ እንኳን ቢይዙ፣ እባብ ይዘው ያውቃሉ እንዴ?
ጌታ አምላክህን አትፈታተነው ነው የሚለው። እኔ አልይዝም፣ አልጫወትም እንደዚህ አይነት ነገር።
መርዝ ጠጥተው ያውቃሉ?
እኔ ለምን ጠጣለሁ? ይሄ እኮ እግዚአብሔርን መፈታተን ነው ነገሩ። ምንድን ነው የመርዙ ጉዳይ ግን በሰዎች ሊገሉ ቢሰጡህ ይመስለኛል።
ቋንቋ ይናገራሉ። ቆይ ቆይ፣ በአዲስ ቋንቋ ይናገራሉ?
አዎ።
እሺ ተእሲ አሁን እንዴት አሁን በደንብ ስሙኝ፣ በደንብ ስሙኝ። እርሱ አሁን እኛ እዛ ጋር የለንም፣ እስር ቤት ለመፈቻ ጸለይኩኝ ነው የሚሉት፣ በልሳን ማለት ነው። በልሳን እያሉ ነው።
መንፈስ ቅዱስ በእኔ ውስጥ እንድጸልይ መራኝ።
ቆይ መተጌ መተጌ አሉ። መተጌ መቴጎ መተጌ መቴጎ።
ከፈለጉ ከፊት ለፊቱ ብዙ ቃላት አለ። አሁን የማስታውሰው ነው የምነግርህ።
ቆይ ስሙኛ። አሁን እርሶ እኮ አንድ ዓመት ከምናምን እኮ ጅቡቲ ይኖረዋል። ጅቡቲ ገዳም አይደለም የኖሩት።
21 ዓመት ነው የኖርኩት።
ቆይ ስሙኛ እንዴ!
21 ዓመት ነው የኖርኩት።
አዎ አዩ። ስለዚህ አሁን እኔ ለምሳሌ አካም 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 ብል ገብቶታል። ለማቀው ነው። አሁን ከቋንቋ ያለፈ ለምን በመንፈስ ቅዱስ ያሳብቡታል? አሁን ዲያቆን ዳዊት ዝም ብሎ ለቀቆትና እርሶ ስብከት አደረጉት። ምክንያቱም አንደኛ መጠየቅ ያለበት ይሄ ቋንቋ የተሰጦት ለንጽጽር ያስቀመጠው እንደ ሐዋርያው ቅዱስ ጳውሎስ እና ሐዋርያው ቅዱስ ጴጥሮስ ከቋንቋ ያለፈ ምንም ፋይዳ የለውም፣ ለዛውም ለሌላ ሕዝብ። እርሶ ደግሞ የእግዚአብሔር ታላቅነትን እንዲናገሩበት ሳይሆን እስር ቤት አውጣኝ አውጣኝ ለማለት መጣብኝ ነው ያሉት። ደንግጠው ቢሆንስ? ለምሳሌ ደንግጠው ፈርተው የሆነ የፍርሃት ቋንቋ። ለዚህ እኮ ነው ከየት እንደተቀበላችሁ መንፈስን መርምሩ። አሁን ቅድም ዲያቆን ዳዊት ያነሳል ብዬ ነበር። ሐዋርያት ሥራ አንደኛ ቆሮንቶስ ምዕራፍ 12ን ሲያነሳ ያነሳል ብዬ የምናገረው ከላይ ስለ አጋንንት ነው የሚናገረው። በነገራችን ላይ እርግጠኛ ነኝ ዲያቆን ዳዊት አይደለ? ስለዚህ ዲያቆን ዳዊት busy ካልሆንክ ጠንከር አድርገህ በሚናገሩት ቃል ጥያቄ ማቅረብ አለብህ። ለምን መሰለ? አንድ ቀን ተሳካልን ያሉት ንግግር ሳይሳካላቸው በመሰለኝ እና በደሳለኝ approve ማድረግ አንችልም። እንደ እግዚአብሔር ቃል ነው የምናየው። የእግዚአብሔር ቃል ቋንቋ ነው የሚለው ይሄን ቃል ቋንቋ ነው የሚለው ይሄን ቃል።
ቀጥል ፍቅረ ኢየሱስ ቀጥል፣ ቀጥል። እዚህ ጋር ምናልባት የምጨምረው ነገር እየዋሹ ነው እየዋሹ አይደለም ንግግሩ ግን misinterpretation የሚባል ነገር አለ። ለምሳሌ የምኖረው እንዳልኩት አሜሪካ ሀገር ነው። አንዳንድ ጊዜ ምን ይሆናል፣ ልጆች ይነሱና መንፈስ ቅዱስ ይሄንን ሰው እንዲገድለው አዘዘኝ ብለው ሄደው ሰውን እስከ መግደል ድረስ የሚደርሱ ሰዎች አሉ። አሁን እኔ ይህንን መንፈስ ቅዱስ መራኝ ብለው misrepresent ስላደረጉ መንፈስ ቅዱስ ነው አንልም መቼስ። ለምን ከፍሬው ታውቋቸዋላችሁ ስለሚል ቅድም እንደተባለ ማለት ነው። እርሶ ልሳን ተናግረው ማን ነው ንስሐ የገባው? ማን ነው ወደ ክርስቶስ የመጣው? ማን ክርስትናን ተቀበለ? የእርሶ ልሳን ተናግረው ከእስር ቤት ስለወጡ ማን ወደ ክርስቶስ የገባ ሰው አለ ወይ? አሁን በዚህ መመስከር እንችላለን።
አዎ አየህ፣ ጎበዝ ዲያቆን ዳዊት፣ ጎበዝ ዲያቆን ዳዊት፣ እንዲህ ነው መጠየቅ ያለብህ።
የታሰሩበት መንገድ
ገባ? እንዲህ ነው ዲያቆን ዳዊት መጠየቅ ያለብህ። እንትን እኮ አልክብኝ። ገባ? እርሶ ተናግረው ማን ዳነ፣ ማን ወደ ክርስቶስ መጣ፣ እንዲህ ብለህ ነው መጠየቅ ያለብህ። ዲያቆን ዳዊት እንዲህ ነቃ በል እንጂ ቡና አልጠጣም እንዴ? እንዲህ እሱ እኮ ነው ገባ ለማድመጫ።
እንደውም ከዚህ ጋር ተያይዞ
ስንት ሰው ጌታን ተቀበለ?
ከዚህ ጋር ተያይዞ እንደውም ሐዋርያቱ የታሰሩት ስለ ክርስቶስ ሲሰብኩ ነው። እንደውም ቢታሰሩ ለነሱ ጽድቅ ነበረ፣ እስር ቤትን አይፈሩም ነበረ። የትኛውን ወንጌል ሰብከው ነው የታሰሩት? ሲጀመር መታሰሩ ላይ ራሱ ብንሄድ የትኛውን ወንጌል ሰብከው ነው? የትኛውን ክርስትና ሕግ ጠብቀው ነው? ለየትኛው ወንጌል ብለው ነው የታሰሩት? አሁን አንዳንድ ጊዜ አዎ።
ልናገር? ልናገር። በጣም ጥሩ፣ ጌታ ይመስገን። ምንድን ነው መሰላችሁ እንግዲህ ወንድሞቼን ስልክ ያው ለቢኒ ሰጠዋለሁ። አንዳንድ ጥያቄዎች መላክ ይችላል። ታስራችሁ እንዴት ነበረ? በ text መጀመሪያ በላቸው።
ሚሊዮን መላኩ ነበረ?
ከዚያ ወዲያ ምናልባት ስለማያውቁ እም?
ሚሊዮን መላኩ ነበረ። የዛኔ ሚሊዮን መላኩ ነበረ።
ሚሊዮን መላኩ I don't remember እንግዲህ አይመስለኝም። ከዛ በኋላ ነው እሱ 1987 እኮ ነው። 87 ሚሊዮን ያለ አይመስለኝም። ሚሊዮንን መጠየቅ ትችላለህ መቼ እንደገባ።
ቆይ፣ ቆይ ልጠይቅዎት።
ድርጊቱ February 12 1987 ነው።
ቆይ ቆይ፣ እናንተ ወደ ጅቡቲ የሄዳችሁት ለወንጌል አገልግሎት አይደለም። የደርግ ሰራዊት ስለነበራችሁ ሸሽታችሁ ነው ወደ ጅቡቲ የሄዳችሁት። ወንጌል ስርጭት አይደለም የሄዳችሁት፣ ሸሽታችሁ ነው።
ሚሊዮን ነው።
መለሰ
እኔ አይደለሁም።
ቆይ፣ እርስዎ ለምን ሄዱ ታዲያ?
እኔ እንግዲህ በደንብ ታሪኬን ከሰማቸው በጣም ደስ ይለኛል።
ቆይ አሁን ቆይ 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 አይ ቆይ፣ አሁን እርስዎን እናንተን መጥቶ ሲያስተምራችሁ የነበረው ዶክተር መለስ ወጉ ነው።
ያው ልናገር።
ዶክተር መለስ ወጉ በራሱ ይሄንን ቋንቋ አይቀበልም፣ አይቀበልም። ቆይ በደንብ ስሙኝ። አሁን ምን መሰሉት፣ የአጋጣሚ ጡጡ ጡጡ ማለት መተጌ መተጌ ብለው ደንግጠው ተወኝ ተወኝ እባካችሁ ልቀቁኝ ብለው ደንግጠው ለምነው ልሳን ነው ብሎ ማሰብ ጋሽ አክሊሉ ለምን መሰሎት? ይኸውልዎት አንደኛ ይህንን ምስክርነት በመስጠቱ እስከ ዛሬ በፕሮቴስታንቱ አጥፍተዋል። ለምን በሉኝ። ለምሳሌ ቆይ ለምሳሌ እውነት እንነጋገር ከተባለ እኔ ለምሳሌ በአንድ ቦታ ላይ ብያዝ የምጠቀመው ቃል እንግሊዘኛ ተናጋሪ ከሆነ please please ብዬ እናገራለሁ። Please ስላልኩ ልሳን ነው ማለት ነው። መተጌ መተጌ ስላሉ እርሶ ልሳን ማለት ነው። የእግዚአብሔር ስጦታ ብለው መቀለድ አይደለ። ስለዚህ በአጭር አማርኛ ደንግጠው አንደኛ እናንተ የወጣችሁበት ዓላማ ከሐዋርያቱ ጋር አይገናኝም። እርግጥ ኢህአዲግ ገባ። ኢህአዲግን ብትታገሉልኝ እስከዚህ ድረስ እኛ አንበክትም ነበረ፣ ብትታገሉልን አንበክትም ነበረ እና እውነት የምናገረው ማለት ነው። ነገር ግን ሸሽታችሁ ወጣችሁ። መንፈስ ቅዱስ እኮ ቢሆን እኮ ለፈሪው ጴጥሮስ ድፍረት የሰጠው ነው እግዚአብሔር መንፈስ ቅዱስ ቢሆን ኖሮ። ለዚህ ነው መንፈስን መርምሩ፣ መተጌ ያሰኞት ወይ ስጋ ነው ወይ እርኩስ መንፈስ ነው ብዬ ነው የማምነው። በደንብ ጋሻ አክሊሉ ስሙኝ፣ ቃል በቃል ነው። እናንተ ስትሄዱ ለወንጌል ስርጭት አይደለም ሄዳችሁት። እስር ቤት የገባችሁበት እውነት ምንድን ነው ከተባለ already ስደተኛ ID ካላሟላ፣ የስደተኛ ጉዳይ ካልተስተካከለ በአንድም በሌላ ይታሰራል፣ ይፈታል። በፍርሃት የተናገሩት ቃል ነው። ይህንን ግን በጓደኞቼ እኔ ነኝ በልሳን ጸልዬ ያስፈታዋቸው ብሎ መናገር ዮናታን አክሊሉ አሁን አዳራሽ ላይ ጡጡጡጡ ሺዲዲዲ ማቲና በምንድን ነው ቅድም እንደተረጎምኩት ማለት ነው እንዳለው ነው የምቆጥረውና ገብቶታል። ቆይ አሁን ይኸውልዎት ጋሻ አክሊሉ ይኸውልዎት በቃል እግዚአብሔር እስኪ ሰከን ብለው እኔ የታሰርኩት እንደ ጴጥሮስ ነው፣ ለዓላማ ነው። በነገራችን ላይ የቆሮንቶስ ቤተክርስቲያን በራሷ በዛ ዘመን በምን ትፈተን ነበረ? በዛ ዘመን ላይ አፍሮዳይጡ የምትባል 10,000 አገልጋይ የነበራት፣ የአጋንንት መድረክ የነበረች፣ እንደገና እዛ ውስጥ የነበረ ሌላ የአጋንንት የልሳን ልምምድ ነበረ። ስለዚህ ይሄ ነገር ቋንቋ ሌላ ቋንቋ። ስለዚህ አሁን ቋንቋ መተጌ ስላሉ መተጌ ሱማልኛ ነው። እንግዲህ ቃሉን እናየዋለን። መተጌን እንግዲህ ከዛ በኋላ 21 ዓመት ኖረዋል እዛ ሀገር ላይ። ስለዚህ ቋንቋ መሆኑ ግልጽ ሊያገኙት ይችላሉ። ግን ከወንጌል ከመጽሐፍ ቅዱስ ሀሳብ ጋር የእርሶ መተጌ በፍጹም አይገናኝም። ቋንቋ ግን ተናግረዋል። ለምን ፍቱን፣ አትውሰዱን፣ እራሩልን እያሉ ለምነዋል። ከዛ በተረፈ ግን የአንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14ንም ሆነ የሐዋርያት ስራን እንዲሁም የማርቆስ ወንጌልን የማያሟላ ልዩ መንፈስ የተባለ ቋንቋ ነው። ግን አሁን እርሶ ቢስተካከሉልን እንዲህ ብለን ልናልፍ እንችላለን። ምንድን ነው? አይ እኔ እዛ አካባቢ የጅቡቲ ጅቡቲያን፣ ሶማሊያን ቋንቋ ተናጋሪዎች ነበሩ እና መተጌ እንሰማ ነበረ። ለምሳሌ እኔ ፀጉር ቤት ነበረኝ። እየሰሙኝ ነው አደለ? ፀጉር ቤት ነበረኝ አዲስ ሰፈር፣ ሳሪስ አዲስ ሰፈር። ማሌ ማልሙጋ ብዬ ደግሞ ጋምቤላ ላይ እናገር ነበረ። ማሌ ማልሙጋ ያውቃሉ እንዴ?
አላውቅም።
በኑዌርኛ ሰላምታ ነው። ማል ፖይንዱ። ከዛ በአኝዋክ ደግሞ ጄሪ ጆድ ብሎ ይናገራል። እሺ፣ ሶማሊያዎችን ፀጉር ሳስተካክል ነበርሶማ ፊያንታ፣ ይሄን በአንድ ሳምንት ውስጥ ለምጄዋለሁ። ገብቶታል አደለ? እንኳን አንድ መተጌን ማለት ነው። አሁን እኔ መተጌን ሰምተዋታል እንዳይሸወዱ። ዲያቆን ዳዊትም ከአሜሪካ ሀገር ወደ ደብረ ሊባኖስ ሲሄድ አንዳንድ የልሳን ቋንቋዎች ሰማው። ምን እዛ አሜሪካ እያለ ቤተክርስቲያን በልሳን ቋንቋ ትቀድሳለች፣ ማለት በግዕዝ ቋንቋ፣ ይቅርታ፣ በግዕዝ ቋንቋ። ነገር ግን ልዩ ቋንቋ ውስጡ ላይ ስላለ ቋንቋ ስለሆነ አሁን ዛሬ እሱ የግዕዝ አስተማሪ ነው። ገብቶታል። የግዕዝ ቋንቋ አስተማሪ ነው። እርሱ አሁን ደንግጠው መተጌ አንደኛ ወንጌል ስርጭት አይደለም የተናገሩት፣ ንስሐ ግቡም አይደለም ያሉት። እስቲ በሶማሊኛ ንስሐ ግቡ በሏቸው። ንስሐ ግቡ አይደለም ያሏቸው። ኃጢአተኞች ናቸው ንስሐ ግቡ አላሉ። መጽሐፍ ቅዱስ እኮ በነገራችን ላይ የእግዚአብሔርን ታላቅነት በገዛ ቋንቋችን ይናገራሉ ነው የሚለው። በገዛ ቋንቋ የእግዚአብሔር ታላቅነትን መተጌ ማለት አትውሰዱን፣ አትሄዱም የሚል ነው። አትሄዱም፣ አትውሰዱን ነው ያሉት። እግዚአብሔር ትልቅ ነው። እግዚአብሔር አዳኝ ነው። ለአንድ ሙስሊም community፣ ለአንድ ሙስሊም ማህበረሰብ የሞተላችሁ ጌታ ኢየሱስ ክርስቶስ ነው። እውነተኛ የእግዚአብሔር መንፈስ ከሆነ ንስሐ ግቡ። ጌታ ኢየሱስ ክርስቶስ ሞቶላችኋል፣ ቤዛ ሆናችኋል። በእግዚአብሔር እመኑ፣ በአብ እመኑ፣ በወልድ እመኑ፣ በመንፈስ ቅዱስ እመኑ እያሉ ነበር መናገር ያለቦት። እርሶ ደንግጠው አንሄድም አንሄድም ብለው መተጌ መተጌ የሚል ቃልን ተናገሩ። ስለዚህ ይሄ ከመጽሐፍ ቅዱስ ጋር ራሱት ቁጭ ብለው ቢመረምሩ የእኔ የልብ ድንጋጤ እንጂ በፍጹም ስጦታ ነው ብለው እባኩ መተጌን አትሄዱምን እንደ መጽሐፍ ቅዱስ አትሸሽጉት፣ ልሳን ነው ብለው ራሶትን አትሸውዱ ነው እያልኩ ያለሁት። ዲያቆን ዳዊት።
እንድናገር ይፈቀደልኝ።
ቀጥል ቀጥል፣ ፍቅረ ኢየሱስ እየሰማ ነው በጣም።
ዳዊት፣ እኔ አልናገርም።
እሺ፣ ይቀጥሉ፣ ይቀጥሉ፣ ይቀጥሉ።
አዎ፣ ቅድም ከጠየቃችሁ እኔ ለእያንዳንዱ ለምጠይቁልኝ ጥያቄ በጣም ነው ደስ የሚለኝ። ምንም ቅር አይለኝም። ገብቷችኋል። ግን ምንድን ነው የታሰርንበት ዓላማው ሲነግሩን፣ ይኸውልህ ሙሳ ጃማ ይባላሉ። ስሙን ያዘው እንግዲህ ሲሳይል ምናልባት ላያነሳ ይችላል። I don't know። ስምአኒ ግን ሊነግርህ ይችላል። ሙሳ ጃማ ይባላል። ለምንድን ነው የታሰርነው ስንለው አካባቢያቸው ያሉት ሶማሌዎች ልጆቻችን በእነዚህ ሰዎች ፍቅር ተማረኩ፣ ክርስቲያን ያደርጉብናል ብለው ታችሁ ተከሳችሁ ነው አለን። አማርኛ የሚችለው የድሬዳዋ ነው ዋናው ሰው እያሰረን። እንደውም መጀመሪያ የታሰሩት ጌትነትና ደመቀዋ ሲሆን አሁን ደመቀዋ ሲሆን እኔ ሶስታችን ነበር መጀመሪያ የታሰርነው፣ ለቀቁን ማለት ነው። እና ጌትነት ቴክሳስ ነው ያለው፣ ስልኩም አለኝ። ደመቀዋ ሲሆን ወይም ማሞ የሚባለው ደግሞ ወደ ምስራቅ አሜሪካ ቦስተን አካባቢ ማሳቹሴትስ ውስጥ ነው ያለው ይመስለኛል።
ስለዚህ
እሱ መጠየቅ ይችላል። ቆይ አልጨረስኩልም። ቆይ ግድ የለም፣ እንደ ሞኝ ሆናችሁ ስሙኝ። ከዚያ መስክረን በእንግሊዝኛ መጣን፣ ይዘውን ሄደው ነበረ። ከዚያ ሲመልሱን የለቀቁን መሰለን። ከዚያ ነው ሲሳይ ገብሬ የሚባለው ይሄን እኛ መስክረን መጣን ስንለው በጣም አዘነ። አዲስ አማኝ ነው። ወይኔ ጌታ እኔን አትወደኝም ማለት ነው። እሱ ወደሆነ ቦታ ሲወጣ ነው እነሱ መጥተው ፖሊሶቹ ይዘውን የሄዱት። እኔን ስለማትወደኝ ነው ወይ ብሎ መጸለይ ጀመረ። በጣም ይገርምሃል። ልትጠይቀው ትችላለህ። ከዚያ በሚቀጥለው ዙር ሲመጡ የመጨረሻ decision ኣቸው ሶስታችን ተገኘን ማለት ነው። እኔ፣ በመጀመሪያውም ነበርኩኝ። ስማአኒ የሚባልና ሲሳይ ወደ እስር ቤት ሄደን፣ በዚህ ደግሞ በእውነት እነግርሃለሁ ከመታሰራችን በፊት በፖሊስ ጣቢያ ሲሄድ ነው መንፈስ ቅዱስ ወደ እስር ቤት እንገባለን፣ ወንጌል እንመሰክራለን፣ እግዚአብሔር በታላቅ ክንዱ ያወጣናል ብዬ መንፈስ ቅዱስ መገለጥ ሰጥቶኝ የነገርኳቸው ይሄ ነው። ራስን ከፍ ማድረግ ይመስላል በሚል ብዙ ጊዜ ሰዎች አይወዱም ምስክርነት፣ እንደዚህ ነው እንደዚህ ነው። እግዚአብሔር በእኔ በኩል ነበር ይሄን ነገር የነገረኝ እና ወንድሞቼ እንደውም እነሱንም ስልክ እሰጥሃለሁ፣ ተቆጡኝ። ለምንድን ነው የምታሟርትብን አሉኝ። እኔ በጣም አዘንኩኝ። ጌታ ሆይ እነዚህ ሰዎች እንዲጠሉኝ ነው ወይ? ለምንድን ነው እንዲህ አይነት ነገር የማታናግረኝ ስል እንደገና በውስጤ መጥቶ ወደዳችሁም ጠላችሁም ወደ እስር ቤት እንገባለን፣ ወንጌል እንመሰክራለን፣ እግዚአብሔር በታላቅ ክንዱ ያወጣናል አልኳቸው። በ15ኛው ቀን መጥተው ወደ እስር ቤት ከተቱ። አንዳንዱን ነገር ብነግራችሁ ሌላው ነው በህይወት ዘመን እግዚአብሔር ያደረገውን ብነግራችሁ ልትሰናከሉ ትችላላችሁ እንጂ እግዚአብሔር በእውነት ነው የምነግራችሁ። እኔ እንደውም አንዳንድ ነገር እንደውም ቢኒ ይልክልሃለሁ። አንዳንድ እዚህም አሜሪካ መጥቼ እግዚአብሔር ወደ መስጊድ ሄጄ እንድሰብክላቸው የእስላሞችን መስጊድ በራእይ አሳይቶኝ ሄጄ ወንጌል ሰብኬላቸዋለሁ። እግዚአብሔር ተአምራት አድርጎ ያውም በዩናይትድ ስቴትስ ውስጥ። ይሄ አንዳንድ ጊዜ ለሰዎች መሰናክል እንዳልሆን እፈራለሁ። አንዳንዴ በአለማመናቸው እንትን ይላል እንጂ እኔ ራሴን የምቀበለው እግዚአብሔር በእውነት ከአንበሳ አፍ አዳነኝ። የእስራኤል አምላክ እግዚአብሔር ስሙ የተባረከ ይሁን። ያንን ሳስብ በጣም ነው ወገኖች የምደነቀው።
ቆይ ጋሽ አክሊሉ፣ ጋሽ አክሊሉ ከአርስቱ አንውጣ፣ ከአርስቱ አንውጣ።
እና እንግዲህ ቆይ ቆይ አልጨረስኩም። ሌላው ቆይ እሺ፣ ሌላ በሶማሊያ ሀገር ያደረግኩትን ልንገራችሁ፣ ምስክርነት ነው።
ቆይ አይ ቆይ ቆይ ቆይ፣ አይ እኛ አንደኛ ይሄ የፕሮቴስታንት ቤት አይደለም እኮ። አሁን ነገር ልንገሩት፣ ይሄ ቆይ እናንተ የተያዛችሁት እንግዲህ ተያዝን ያላችሁት ልጆቻችን በፍቅራቸው ቆንጆ ቆንጆ ስለሆኑ ተነደፉ ተብለው ነው። ይነደፋሉ ብለው ቆይ
No ልጆቻችንን ክርስቲያን ያደርጉብናል ነው።
ቆይ አይደለም፣
ልጆቻችን እየወደዷቸው መጡ።
አዎ ቀድሞ ያሉት ምንድነው? ልጆቻችን እየወደዷቸው መጡ፣ ስለዚህ ክርስቲያን ሊያደርጉብን ይችላሉ ተብለው ታሰሩ። በነገራችን ላይ ይኸውልዎት ጋሻ አክሊሉ፣ በፕሮቴስታንት ዓለም ይኸውልዎት ፕሮቴስታንትን እንደዚህ ያስፋፋው አንደኛ እርዳታው ነው። ሁለተኛው መዝሙር የሚባል ነገር አለ። ሶስተኛ ምስክርነት የሚባል እውነት ያልሆነ ምስክርነት፣ እውነቴን ነው የምነግሮት፣ እውነት ያልሆነ ምስክርነት ይለቀቃል ብዙ ጊዜ ማለት ነው። አሁን ለምሳሌ እርስዎ በአሜሪካ ሀገር መስጊድ ውስጥ ሄጄ ሰብኬያለሁ። ይኸውልዎት መስጊድ ውስጥ ሄደው እርስዎ ቢሰብኩ ቀልጥመው ቀልጥመው ነው የሚያባርሩት። በግልጽ አማርኛ የምነግሮት ማለት ነው። አላደረጉትም። ለምን መሰሎት ያላደረጉት? እንኳን መስጊዱ ጋር በመስጊድ በር ላይ አላለፉም። ለምን መሰሎት? በመጀመሪያ ደረጃ እንደዚህ አይነትም ትምህርት የለውም መጽሐፍ ቅዱስ። በደንብ ስሙኝ። ሐዋርያው ቅዱስ ጳውሎስ አንድ ቦታ አገኘ፣ ሄዶ አስተማረ። ገብቶታል። የሰው ቦታ ሄደ በጥብጥም የሚል ወንጌል የለም። በነገራችን ላይ አሁን ምንድን ነው ለምሳሌ እርስዎ አሜሪካ ሀገር የት ነው ያሉት? የት ነው ያሉት?
ዋሽንግተን ስቴት።
ገብተው የሰበኩበት መስጊድ ምን ይባላል? ንገሩ።
አቡበክር መስጊድ፣ አቡበክር መስጊድ።
ቆይ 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 ቆይ፣ አቡበከር መስጊድ።
መረጃ እሰጥሃለሁ። መረጃ ልስጥ። ቆይ በደንብ እንድናገር ፍቀድልኛ።
ቆይ የት አቡበከር መስጊድ የት?
ሲያትል ከተማ፣ ሲያትል ከተማ።
ሲያትል። እሺ በቃ አቁሙልኝ። ሲያትል ያላችሁ ሰዎች ኑ ግቡ። ሲያትል እንግዲህ እርሱ አልታሰሩም። የሰው ሃይማኖት ቦታ ገብተው እሺ አለው የሚል ሰው አለ። ስንት ዓመተ ምህረት ነው የሰበኩት?
በ2010።
በ2010።
ቆይ ቆይ፣ ጥያቄ አለ። ይሄኛው ነው።
ይሄኛው ነው መስጊዱ።
ሲያትል ነዋሪ ከሆነ 142 እና Pacific Highway እና 142 South ተኩዌላ ይባላል።
No parking ይላል። ቆይ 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 ውጭ ቆመው ነው እንደ የሰበኩት?
እኔ ያልኩ ምንድን ነው መሰለ፣ እግዚአብሔር በእኔ የመጀመሪያ ታሪኬን አልጨረስኩላቸውም። ወደ ቢሮአቸው ሄድኩኝ።
ሳየው
አሁን አልሰማችሁኝም። መጀመሪያ ምስክርነቴ ሙሉ ለሙሉ ስሙ።
ጋሽ አክሊሉ፣ አሁን ጋሽ አክሊሉ ቆይ።
እዚህ ጋር no parking ይላል እና እንደው ይሄ ራእይ አይደለም። እኔ ራእይ እግዚአብሔር አልሰጠኝም፣ ግን
ይሄ አይደለም፣ ይሄ አይደለም፣ ይሄ ሌላ ቦታ ነው።
ይሄ አይደለም።
ምናልባት MLK የሚል ቦታ ላይ ያለ ሊሆን ይችላል።
እዚህ መጥተው ነው።
142 እንዴ! ይሄም አይደለም።
ምክንያቱም ይኸውልዎት ይሄ ሲያትል ዋሽንግተን ይላል፣ አቡካር Mosque of Washington DC ይላል።
ዋሽንግተን ምን?
ዋሽንግተን ሲያትል
ዲሲ አይደለም፣ ዋሽንግተን State መሆን አለበት
እኮ ሲያትል ዋሽንግተን። ኧረ የአሜሪካ ነው የምኖር ሰው ነኝ እና እዚህ ጋር መጥተው
ዲሲ ሌላ እኮ ነው። እቺ ምንድን ነው የምትታየው? እቺ አድራሻውን ንገረኝ። እቺ አረንጓዴዋ ላይ ምንድን ነው ያለው? አይታየኝም። እኔ ምንድን ነች ቁጥሯ? ንገረኝ። ቁጥሯ እሷ ከሆነች አውቃታለሁ።
35። አሀ፣ ቁጥሯ ላይ አጠገብ ነበር።
Wow፣ ይሄማ ሰፈሬ እኔ ያለሁበት አካባቢ ያለን ይሄ።
አሀ፣ ከቁጥሩ አጠገብ ሆነ ነው የሰበኩት።
No፣ ይሄ South ነው የሚለው። Okay፣ አውቀዋለሁ ይሄን ሰፈር ግን ይኸውልህ እሱ ሌላ ነው። ይኸውልህ አቡበከር መስጊድ፣ ቆይ ቆይ ግድ የለህም። ይኸውልህ በድምፅ የቀዳሁት አለኝ፣ ለቢኒያም እልክለታለሁ።
አይደለም።
አምጡት፣ አሁኑኑ አሳዩን፣ አሁኑኑ አሳዩን፣ አሁኑኑ አሳዩን።
ቆይ ጋሽ አክሊሉ
አቶ አክሊሉ አሁኑኑ እዛ ሙስሊሞቹ ጋር ሄደው የሰበኩበትን ቪዲዮ አውጡና አሳዩን። አሁኑኑ አሁኑኑ አሳዩን። ባለፈውም እንደዚሁ በቄስ በሊና ሳርካና በዛኛው ሰውዬ የክህደትና የቅጥፈት ትምህርት ትክክል ነው ብለው ሲናገሩ ፎቶውን ለጥፈን ተነጋግረን ምን ብለን መጨረሻ ላይ ግን ምንም ነገር ሊያገኝ ጠፉ። አሁንም ቪዲዮ አለኝ ብለዋል። የሰበኩበት አቡበከር መስጊድ ላይ ያገለገልኩበት አለኝ ብለዋል። አውጡ፣ አምጡት አሁኑ ነው።
ጋሽ አክሊሉ፣ የኔ ጥያቄ ውስጥ ነው ወይስ ውጪ ነው የሰበኩት?
መጀመሪያ እኮ እናንተ እኔን ልትሰሙኝ ትዕግስት አይደላችሁም። በደንብ ስሙኝ። እኔ እኮ ባታምኑኝም እንደ ሞኝነት ስሙኝና ጻፉና ጠይቁኝ።
እሺ፣ ግድ የለም። የኔ ጥያቄ ውጪ ነው ወይስ ውስጥ ገብተው ነው? እዚህ ውስጥ ገብተው ነው የሰበኩት? እዚህም ካልሆነ ሌላ ቦታ
በየመንደራቸው፣ ይኸውልህ፣ በየመንደራቸው እዚህ ውስጥ የገባሁት ምንድን ነው? እግዚአብሔር ተአምር አድርጎ አዳምጠኝ፣ ተአምር አድርጎ ነገረኝ። የነገረኝ ነገር ምንድን ነው? ይፈልጉኛል፣ መንገዴን አያውቁም፣ ንገርልኝ አለኝ። ተአምር ላርግ አለኝ። እኔ ተአምር አልፈልግም አልኩት። ጌታ ተአምር አደረገ። ረጅም ታሪክ ነው። ጋዜጣውን ይዤ እነሱ ገባሁና ነገርኳቸው። አንዳንዶቹ ተቀበሉኝ፣ አንዳንዶቹ ቁርአን አመጡልኝ። እኛም እኮ መሐመድ ነው። አልጨረስኩማ፣ ስማ እንጂ መጀመሪያ ምስክርነቴን ስማ። ግድ የለም እንደ ሞኝ ሆነ ስማኝ።
እሱን እኮ
ቆይ ልንገርህ፣ ከዚያ ወዲያ አዳምጠኝ። ይሄ እኮ ዋናው ትልቁ ነገር ልንገርህ። በየሱቃቸው ሄጄ ይኸውልህ ኢየሱስ ክርስቶስ አይደለም። አንተ ደግሞ እንትን ትክክል አይደለም። መጀመሪያ አዳምጠኝ፣ በሞኝነት አዳምጠኝና ከምናገረው ነገር ላይ ጥያቄ መጠየቅ ትችላለህ።
አቶ አክሊሉ ቆይ፣ መስጊድ ቅድም ያሉት መስጊድ ገብቼ ሲያትል አቡበከር መስጊድ ገብቼ ሰበኩ አሉ። አሁን ደግሞ መለስ አደረጉና ወደ ሱቃቸው ሄጄ ሰበኩ አሉ። ወደ ሱቃቸው አዩ። ይሄ መንፈስ መርምሩ፣ ሐሰተኛው ክርስቶስ የምንለው ለዚህ ነው። አሁን እንኳን ቃል በቃል አቡበከር መስጊድ ነው ገብቼ ያገለገልኩ ሲያትል አሉ። ቀጠሉና እንደገና ደግሞ አሁን ስንይዞት ደግሞ መስጊዱን ስናወጣ በየሱቃቸው ሄጄ ሰበኩኝ አሉ። አዩ፣ ሁለት የሚጋጭ ነገር አሁኑኑ ተናገሩ። እሺ፣ የትኛው ሱቃቸው ነው የሰበኩት?
ይጋጭ ግን እናንተ ስሙኝ፣ ቆይ ስሙኝ፣
ስለዚህ ውስጥ አልገቡም ማለት ነው አይደለ? እሱን
ወደ ሌላ ነገር ብንሄድ ራሴን ከፍ ያደረኩ መስሏችሁ ልታዝኑ ልትጎዱ ትችላላችሁ።
ውስጥ ግን ገብተው አይደለም። ውስጥ ግን አልገቡም አይደለ?
አዳምጡኝ።
እሺ፣ ግን ውስጥ ገብተው አይደለም።
ቆይ አዳምጠኝ። መጀመሪያ ስለ ውስጥ ውጭ የሚለውን ተወኝ። መጀመሪያ
እንዳትለቅ።
ይኸውልህ በደንብ አዳምጡኝ ምን እንደሆነ ትዕግስት ካላችሁ እንደውም እግዚአብሔር ያደረገውን ነገር ስናገር በጣም ደስ ይለኛል። ታውቃላችሁ Apostle Paul እግዚአብሔር እንዴት እንደተገለጠለት ሲናገር በወቅቱ የነበሩ ሰዎች ምንድን ነው የሆኑ ታውቃቸዋል?
ተቆጡ። እንደውም ይህን ሰው መግደል አለብን አሉ አይደለ? በደንብ ስሙኝ። According to the Bible። ከዚያ ምን አረጉ? ጾም ጸሎት አደረጉበት። አያችሁ፣ አዳምጡኛ። ቆይ፣ biblical ነው የምናገራቸው። ከዚያ ምን ሆነ? ኢየሱስ ክርስቶስ ከኋላ ቆመና በኢየሩሳሌም እንደተናገርክልኝ በሮሜም መስክርልኝ አለው። የራሳችን personal ህይወት
አቶ አክሊሉ ረጋ በሉ እንዴ! አቶ አክሊሉ ረጋ በሉ፣ ረጋ በሉ። አቶ አክሊሉ እንዴ! አቶ አክሊሉ ረጋ በሉ እንዴ! እንዴ! አሁን ዛሬ አሁኑኑ ከአክሊሉ ወደ ጳውሎስ ደግሞ ተቀየሩ እንዴ? ከአክሊሉ አንሰማም፣ ዲስኩር አንሰማም። ፕሮቴስታንቲዝም በሐሰተኛ ምስክር የተዋቀረ ውቅር መሆኑን ነው እየተናገርኩ ያለሁት። ዝም ብዬ አልወጣሁም። አቶ አክሊሉ መስጊድ ውስጥ ገብቼ ሰበኩኝ፣ ታምር ሰርቷል እግዚአብሔር በእኔ በአቡበከር ሲያትል አሉ። እንኳን ሊገቡ ቀርቶ ደጁም ላይ አልደረሱ። በዛ ጋር አልፈው ሊሆን ይችላል። አሁን ደግሞ በየሱቃቸው አሉ። አሁን ተንትን አሉና እኔ ሐዋርያው ቅዱስ ጳውሎስ ነኝ አሉ። ሐዋርያው ቅዱስ ጳውሎስን መድፈር አይሆንም። እንግዲህ ከጅቡቲ እስር ቤት ያነሱትን ቃል አንስተን ነው እየፈተንኖት ያለው፣ እየጠየቅኑት። ይሄ ራሱ አሁን እኮ የሚናገሩት የሐሰተኛው ክርስቶስ ምልክት ነው። የመንፈስን መርምሩ የተባለው ገባሁት። አሁን እኮ እኛ እየመረመርኖት ነው። አሁን እዚህ ጋር በዩቲዩብ፣ በቲክቶክ፣ በፌስቡክ በጣም ብዙ ሰው እየተከታተሎት ነው። ትልቅ ሰው ኖት፣ 64 ዓመቶ ነው። እግዚአብሔር በእኔ ሰራ አሉ። እሺ እግዚአብሔር በእርሶ ከሰራ የት እንዲህ አይነት መስጊድ አሉ። ይኸው ዳዊት ላጥ አድርጎ አወጣሉት ዲያቆን ዳዊት። ከዛ በኋላ አይ ውስጥ አልገባውም በየሱቃቸው ነው የዞርኩት ደግሞ አሉ። አሁን ደግሞ ሱቃቸው ጋር ብንሄድ ደግሞ አይ ሚስቶቻቸው ሲያልፉ ነው የተተናኮልኩት ሊሉ ነው። ጋሻ አክሊሉ በውሸት የሚከብር እግዚአብሔር የለም። ማንን ሊያስደስቱ ነው? ለዚህ ነው ሐሰተኛው ክርስቶስ፣ ሐሰተኛው መንፈስ፣ ልዩ ክርስቶስ፣ ልዩ ኢየሱስ፣ ሐሰተኛው ኢየሱስ። አሁን እንዲህ አይነት ምስክርነት አለኝ የሰበኩበት ብለዋል። አምጡ ቪዲዮውን፣ መረጃውን አሁኑኑ አውጡ። መረጃውን ካላወጡ እድል አንሰጦትም። መረጃ አለኝ ብለዋል። አሁኑ አምጡ መረጃውን።
ጥያቄ ግን እኔ ጥያቄ አለኝ። ከዛ በፊት ሲሰብኩ በልሳን ነው የሰበኩት?
እድል ስጡኝና መጀመሪያ ስናገር ሰምታ
አይደለም። ለጥያቄው መልስ እኮ ይኸውልዎት ጋሽ አክሊሉ ምን መሰሎት፣ ትንሽ የሚከብደው ነገር እርሶ ስብከት ነው የፈለጉት ወይ ምስክርነት ብለዋል። ለሱ ሌላ ጊዜ follower አዘጋጅተን በደንብ ጉባኤ እንሰጦታለን ከፈለጉ ማለት ነው። ዛሬው ግን ቀኑ አይደለም። የዛሬው ቀን የምስክርነት ቀን አይደለም፣ የስብከት ቀን አይደለም። እንደዚህ ለጥያቄያችን መልስ ስለምንፈልግ የውይይት ቀን እስከሆነ ድረስ ጥያቄና መልስ እያደረግነው መሄድ አለብን። ስለዚህ መጀመሪያ unmute ያደርጉና ለምጠይቀው ጥያቄ መልስ እፈልጋለሁ። እሺ፣ ቪዲዮማ on ይሁን፣ ቪዲዮን እንፈልጋለን።
Mute ነው ጋሽ አክሊሉ።
ማንኛውም ለምጠየቀው ነገር መልስ እሰጣለሁ። ግን በሞኝነትም እስክንደው የልቤን ተናግሬ ብትፈልጉ ከሰይጣን ነው እንኳን ብትሉኝ እኔ ምንም ቅር አይለኝም።
እሺ፣ በቃ እሱን ነው የምንፈልግ። እሱን ነው የምንፈልግ። ጋሽ አክሊሉ እሱን ነው የተፈለገው። አሁን የኔ ጥያቄ መጀመሪያ የሰበኩት በልሳን ነው ወይስ በምንድን ነው?
ቆይ ሰዎች ደወሉልኝ።
አሃ። አንዳንድ ጊዜ ግን ምንድነው ለምሳሌ የዚህ ሀገር መኪና ከሌለ በስ እንወስዳለን እና
ይችንም ታህል እኮ እድል እኔ ያስፈቀድኩት እኮ።
ቆይ ዶክተርዬ ዶክተርዬ ቆይ ጋሻ አክሊሉ አንዴ ጋሻ አክሊሉ አንዴ ቆይ ቆይ ጋሻ አክሊሉ አንዴ mute አድርግልኝ።
እየተናገርኩ እኮ ሳለ በመሀል ትገባላችሁ። አንደኛ በመሀል ትገባላችሁ።
ለምን ንግግርህ እንደሚያናድደኝ ታውቃለህ? ይቅርታ አድርግልኝ። ሳላከብር ቀርቼ አይደለም። በእድሜ በእውነት ለመናገር ልጅ ልሆን እችላለሁ። ምናልባት እኔም 48 ዓመቴ ነው። በእድሜ ልታደርሰኝ ትችላለህ። በ16 ዓመቱ
ማን ወጣት ይመስላል?
ማን ወጣት ይመስላል? ንገረኝ። ጎን ለጎን አድርገው ፎቶአችንን።
ጋሽ አክሊሉ ሀብተ ሳቅ አላቸው። By the way የሳቅ ሀብት ተሰጥቷቸዋል።
አዎ፣ ቆይ ጋሽ አክሊሉ፣ ጋሽ አክሊሉ፣ ጋሽ አክሊሉ፣ ጋሽ አክሊሉ፣ እኔ 48 ዓመቴ ነው።
የሳቅ ሀብት ተሰጥቷቸዋል።
ይኸውልዎት እግዚአብሔር ፊት ሆኜ የምነግሮት ስሙኝ፣ በደንብ በደንብ ስሙኝ። እግዚአብሔር ፊት ሆኜ የምነግሮት፣ አዎ እርሶ ሳቁ። እኔ ለምሳሌ የዛሬ አስራ ምናምን ዓመት አንድም ሽበት የለኝም፣ ሙሉ ነው ፀጉሬ። ፎቶ ልክሎታለሁ። አሁን ይኸውልዎት በጣም የሚያሳፍረኝ እንደናንተ አይነት ሰዎች የቀጠፉት ቅጥፈት። አሁን ለምሳሌ ምሳሌ ነው የምነግሮት፣ እውነተኛ ታሪክ እኮ ነው የምነግሮት። ቆይ ቆይ ጋሽ አክሊሉ አስጨርሱኝ፣ ቆይ አስጨርሱኝ።
እኔ እኮ አልቃወም፣ እሰማለሁ።
አዎ አስጨርሱኝ። እየሳቃችሁ በህዝብ የነገዳችሁት ለምሳሌ ልንገሮት። አሁን እርሶ ፓስተር አንፍሬ አሊጋዚ እኔ ብዙ ህዝብ ከእስልምና አምጥቻለሁ ብሎ አሜሪካ ሀገር የሚቆምረው ቁማር አለ። ከአፋር ህዝብ ብዙ ህዝብ ወደ ክርስቶስ ተጨምሯል ብሎ የሚያጭበረብረው ማጭበርበር አለ፣ ገንዘብ የምትለቃቀሙበት። አልፎ ተርፎ ማክሰኞ ማክሰኞ በቤተ ክርስቲያናችሁ የ77 ዓመተ ምህረት ቪዲዮ እያሳያችሁ ዛሬም ኢትዮጵያ በረሃብ ውስጥ አለች ብላችሁ የዛሬ 15 ዓመት ሰኞ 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 ቪዲዮ እያሳያችሁ የ77ን ረሃብ እያሳያችሁ የህዝቡን ገንዘብ ይሄ ስደተኛ ምስኪን ህዝቤን ገንዘብ ስትለቃቅሙ ነበራችሁ። አንዴ ሙስሊም ዳነ እያላችሁ፣ አንዳንዴ አገር ተራበች ብሎ። ሌላው እዛው በሰበሰባችሁበት የአስራትና የመባ ገንዘብ እዛው ቤተ ክርስቲያን ውስጥ ጥቁር ገበያ ትዘውራላችሁ። ልንገራችሁ፣ ለጥቁር ገበያ ዝውውር እነ ጋሻ አንፍሬና እርሶን መሰል ሰዎች ናችሁ በኢትዮጵያ ስትሰሩ የነበረው። የዛሬ አስራ ምናምን ዓመት፣ 20 ዓመት ጥቁር ገበያ ስትመነዝሩ የነበራችሁት እናንተ ናችሁ። አረብ ሀገርም እንደዚሁ ፕሮቴስታንት ማቃችሁ ሰዎች ናችሁ የምታደርጉት። በመጀመሪያ በአጭር አማርኛ በአገልግሎቶ እግዚአብሔር ልኮኝ እንዲያደረገ ጅቡቲ እንዲያደረግኩ ያሉት እዚህም አሜሪካ ሀገር አደረግኩ ያሉት ውሸት ነው። እውነት ቢሆን ኖሮ እኮ ይኸውልዎት አያስቆትም። በነገራችን ላይ የሚያስቆት የውሸት ሳቅ የሚደጋገም የፌዝ ሳቅ የሚባል አለ። ፌዘኞች ስለሆናችሁ ትውልዱን ውሸታም አደረጋችሁት። ትውልዱን አጭበርባሪ አደረጋችኋል። እናንተ ዛሬ የወለዳችኋቸው በመንፈሳዊ የእኛ ልጆች ናቸው የምትሏቸው ዘማዊና ዋሾ ትውልድ ሆኑ። ከወንጌል ርቃችሁ ትውልዱን እያስቀራችሁ፣ ምክንያቱም በሐሰተኛ ምስክር። እኔ ዛሬ ኦርቶዶክስ ሆኜ አይደለም ይሄን የምናገረው፣ ፕሮቴስታንትም ሆኜ እገስጻችሁ ነበረ። አሸዋ በልተን አሸዋ በልተን፣ ኦርቶዶክስ አሸዋ አብልታን፣ ኦርቶዶክስ አሳስራን፣ ኦርቶዶክስ እንዲያርጋን፣ ኦርቶዶክስ ቀብር ቦታ ከልክላን እያላችሁ ህዝቡ ላይ አፌዛችሁ ሰው ተስማምቶና ተጋብቶ እንኳን እንዳይኖር ዳንቅራ ሆናችሁ የምዕራባውያን ተላላኪ ሆናችሁ አሜሪካ ሚሽነሪዎች በአንድም በሌላ ሚሽነሪ እየላኩ እችን ቤተ ክርስቲያን አፍርሱና አጥፉ እያሏችሁ ብዙ ነገር ሞከራችሁ፣ ደሰኮራችሁ። ስትያዙ ግን ለእግዚአብሔር የሚሆን ክብርም የላችሁም፣ ለሰውም የሚሆን ክብር የላችሁም። አሁንም ልንገራችሁ፣ የፕሮቴስታንት እርሶን መሰል አባቶች ከቄስ ዶክተር ቶሎሳ ጉዲና ጀምሮ እነ ቄስ በሊና፣ እነ አንፍሬ አሊጋዜ፣ እነ ዳንኤል መኮንን እያንዳንዳችሁ ላደረጋችሁት ማጭበርበር፣ ላጸፋችሁት ስም የቃለ ሕይወት፣ የመካነ ኢየሱስ፣ የእያንዳንዱ ቤተ እምነት ከሃዲያን ንስሐ መግባት አለባችሁ። በሕይወታችሁ ተአምር ሰራ የምትሉት እንቶ ፈንቶ አንድ ቁብ ያለው ነገር የለም። ይኸው ቃል በቃል ነው ያስኮት። አልፎ ተርፎ እርሶ እውነተኛ ክርስቲያን ከሆኑ አንፍሬ አሊጋዜ አደለ እናንተ አደላችሁ ጥቁር ገበያ church ውስጥ የምትሰሩት ለኢትዮጵያ መንግስት ዳንቅራ የሆናችሁት ማለት ነው። ጥቁር ገበያ 77 ላይ ሰኞ ሰኞ ዕለት የ77ን ቪዲዮ እያሳያችሁ ህዝባችን ተርቧል እያላችሁ በህዝባችን ስም የነገዳችሁ፣ አፋር ድኗል፣ ሱማሌ ድኗል እያላችሁ በውሸት እርሶና መሰሎች እና አንፍሬ አሊጋዜ አይደላችሁም? ዛሬ ጠቅላይ ሚኒስትር አብይን ከጎን ሆናችሁ በርታ የምትሉት የትግራይ ህዝብን ደም በደም ያቃባችሁ፣ የአማራ ህዝብን ደም በደም ያቃባችሁ፣ በበቀል የተነሳችሁ እናንተ አይደላችሁም? አያችሁ፣ እናንተ ናችሁ እኔን እንዲያደረጋችሁኝ። ምን ያደረጋችሁኝ? ሽበት ባወጣ የእናንተ እዛው ፕሮቴስታንት ውስጥ ሆኜ ነው ውሸታሞች እያልኩ ስናገር የነበረው፣ አጭበርባሪዎች። የአንተ ጓደኛ አይደሉ እንዴ? ቄስ በሊና ሳርካ ዘይት በ50,000 ብር እየደፉ ይህ ሐሰተኛ ሌባ ነብይ ያፈሉብን እ? በግልጽ አማርኛ አሁንም ልንገር ጋሻ አክሊሉ፣ ትተርፍ ዘንዳ የሚያስፈልግ እንደ ሐዋርያው ቅዱስ ጳውሎስ ነኝ ማለት ሳይሆን ንስሐ ብትገባ ነው የምትተርፈው። አታፊዝ። አየህ፣ አንተ የ generation ትውልድ የለህም። እግዚአብሔር እንዲሰጥ እንጸልይልሃለን። ግን ለትውልዱ አስቡ። ዋሽታችኋል። ጥሩ ነው። ተመስገንም መታል አደለ? ተመስገንም አስገባሃለሁ። ተመስገንም አስገባለሁ። ተመስገንም ሰማይ ነኝ ብላል። ጠብቀኝ፣ ቀጥዬ አስገባለሁ። እናንተ በዋሻችሁት፣ እናንተ በቀጠፋችሁት፣ አንደኛ በእርግጠኝነት ሐሰተኛውን ክርስቶስ ነው የምታውቁት። ዶክተር ቶሎሳ ጉዲና ጀግና ቢሆን ኖሮ እሬቻ ከአጋንንት ነው ብሎ ከሰበከ በኋላ ኢትዮጵያ ገብቶ አባ ገዳዎችን ሰብስቦ ይቅርታ የጠየቀ ሰው ነው። አሁን ህዝብ አያውቅም። አብይን እንዲህ ህዝብ እንዲጨፈጭፍ የሚያደርገው ቶሎሳ ጉዲና ነው። ዶክተር ማሙሻ ፈንታ ነው። መሰል ቤተ መንግስት እየሄዳችሁ የምትበሉት ፍርፋሪ ነው ህዝቤን እያስጨረሰ ያለው። አሁን ደግሞ እዚህ መተህ ታፌዛለህ። ሙስሊም ጋር ገብቼ ምናምን፣ አንድ ሙስሊም ጋር ወንጌል አልሰበክም። አንድ አፋር ዳነ ምናምን የምትለው አፋር ብላችሁ የቀለዳችሁት የሚሽነሪ ገንዘብን እግዚአብሔር ያስተፋችኋል። እውነታው ይሄ ነው። ንስሐ ብትገቡ ግን ትተርፋላችሁ። ንስሐ ብትገቡ እያንዳንዳቸው መካነ ኢየሱስ፣ ሙሉ ወንጌል፣ ቃለ ሕይወት በዓለም ደረጃ ኦርቶዶክስን ስሟን እያጠፉት፣ ልክ የላለው መጽሐፉንም ስሟን እያጠፉ የሰበሰቡት ገንዘብ የኢትዮጵያ ሕዝብ investigate ቢያደርገው በሚሊየን ሳይሆን በቢሊየን ገንዘብ አጭበርብራችኋል። በኢትዮጵያ ስም ቤት ሰርታችኋል፣ ህንፃ ሰርታችኋል። በኮምፓሽን ኢትዮጵያ፣ በወርልድ ቪዥን፣ በተለያየ ፕሮጀክት በልታችኋል። በህዝቤ ደም፣ የህዝቤን ደም። አሁን ህዝቡን ገንዘቡን በላችሁ፣ በስሙ ነገዳችሁ። አሁን ደግሞ በህይወቱ ልታጠፉት በሐሰተኛ ምስክር እግዚአብሔር ያላደረገውን አደረገ እያላችሁ ዛሬም ቤተ መንግስት አብይ ጋር እየተልከሰከሳችሁ ህዝባችንን የምታጠፉት እናንተ ናችሁ። ስለዚህ አቶ አክሊሉ አሁን የምትአፌዘው እኮ ስራ የተሳካ ብለህ ነው፣ አገር ጠፋች ብለህ ተደስተ ነው እያደረክ ያለው። ስለዚህ አሁን ንስሐ ብትገባ ይሻልሃል። አንደኛ ልሳንም አልተናገርክም፣ ተአምር አልክ፣ አንድም ተአምር የለም። ውሸት ነው የምታወራው። በውሸት የሚከብር እግዚአብሔር የለም። አዎ፣ የእናንተ ውሸት ልንገረ፣ እኔ እያንዳንዳችሁ ትልቅ ሰዎችን በሙሉ በቤተ ክርስቲያን አውቃችኋለሁ። እያንዳንዳችሁን ልንገራችሁ፣ እያንዳንዳችሁን ከዓለሙ ቢፍቱ ስር ተምሬያለሁ። ዓለሙ ቢፍቱ ግን ዛሬ የሉም። እናንተ ዶክተር ገመቺስ ልንገረህ፣ ቄስ ቶሎሳ ጉዲና መንግስተ ሰማያት ያለው ቋንቋ ኦሮምኛ ነው ብሎ የአንተ ጓደኛ አይደለም የሚደሰኩረው። ልንገርህና የቤተ መንግስት የአሜሪካ ዋሽንግተን ዲሲ ባለው የቁርስ ፕሮግራም ላይ ገብታችሁ የሀገሬን ሕዝብ ሕሊና ያበሸቀጣችሁ እናንተ ፕሮቴስታንት መሪዎች አይደላችሁ? ከትራምፕ ጋር ስትበሉ የነበራችሁ እናንተ የረሳው መሰላችሁ? እስቲ እናንተ ጀግና ከሆናችሁ እነ ዶክተር ገመቺስ የኦሮሞ ሕዝብ ተበደለ ብለው ገብተው ያኔ ጩኸት አደረጉ። እናንተ እስቲ አሁን ገብታችሁ የአማራ ሕዝብ ተበደለ ብላችሁ ተናግራችሁ ታውቃላችሁ? የትግራይ ሕዝብ ተገደለ ባበደ አብይ አህመድ ብላችሁ ተናግራችሁ ታውቃላችሁ? ይልቁኑ አብይ አህመድን ታበረታታላችሁ። በርታ፣ እግዚአብሔር ከአንተ ጋር ነው ትሉታላችሁ። እናንተ ናችሁ እግዚአብሔርን የምታውቁት። እናንተ ናችሁ መስጊድ ገብታችሁ ወንጌል የምትሰብኩት። እናንተ ናችሁ። አዎ፣ ሀገሬን ለማጥፋት ሀገሬን ለመገነጣጠል የ77 ዓመተ ምህረት ፊልም እያሳየ አንፍሬ አሊጋዚ የ77 ዓመተ ምህረት ፊልም እያሳየ ልንገርህ፣ እዛው ጉባኤ የነበሩ ህዝቦች ነው የመሰከሩልኝ። እያሳየ ገንዘብ እየሰበሰበ እዛው ጥቁር ገበያ ያስለመዳችሁት እናንተ ናችሁ። ስለዚህ ንስሐ ብትገባ ይበጃል። አሁን ቀጣዩን ሰው አስገባና የንስሐ እድል ሰጥሃለሁ። እንደገና ትመለሳለህ። የንስሐ እድል ሰጥሃለሁ። የንስሐ እድል ሰጥሃለሁ። እኔ ወገኖች አልዋሽም። እነዚህ ያፌዙ በኢትዮጵያ ሕዝብ ስም የነገዱ ሰዎች ስለሆኑ ነው። አዎ አሁን ናግባ የላኩትን ዶክተር ልካለ ዲያቆን ዳዊት።
ቆይ ልውጣና ቁጥር
ቶሎ በልልኝ፣ ቶሎ በልልኝ።
እሺ። Message አድርጌሃለሁ ዶክተር።
ና ተመስገን ግባውን እድል ሰጣሉ። አቶ አክሊሉ፣ ቤተ መንግስት ፍርፋሪ እየበላችሁ ህዝቤን ያስገደላችሁ እናንተ ናችሁ። በውሸት የሚከብር እግዚአብሔር የለም። ና ተመስገን ና ግባ። አቶ ተመስገን ና ግባ። ሐዋርያ ተመስገን ና ግባ፣ ና ግባ። ሰማይ ነኝ ብለህ አደለ? ና ግባ። አዎ ና ግባ። ተመስገን ቪዲዮ ክፈት።
ይሁን። ኢየሱስ ለዘላለም ጌታ ነው።
ቆይ ቪዲዮ ክፈት እባክህ፣ ቪዲዮ ክፈት። ሰማይ ነኝ ብለህ አይደለ? ቪዲዮ ክፈት። የእሱን ጌትነት እኛ ለደቂቃ አንጠራጠርም። ቪዲዮ ክፈት፣ ቪዲዮ ክፈት። ተመስገን ቪዲዮ ክፈት። ሰማይን አይደለ ያለው ያልከኝ? ቪዲዮ ክፈት። ቶሎ በል ተመስገን፣ ቪዲዮ ክፈት። ቶሎ በል።
ከፈትኩ እኮ ይኸው።
ቪዲዮ ክፈት። ቪዲዮውን ክፈት። አትታየንም። ቪዲዮውን save አድርግና ክፈት።
ይሄው።
አዎ፣ በጣም ጥሩ።
ክብር ለመንፈስ ቅዱስ ይሁን ወዳጄ።
ቆይ ቆይ ቆይ፣ ትናንትና መንግስተ ሰማያት ነኝ አላልክም? እንዲ ያልከው ያለው
ከክርስቶስ ኢየሱስ ጋር በአብ
ቢኒ አይሰማም። ከታች ላሉት
አውቄ ነው፣ አውቄ ነው። እባክህ ዝም በል። አጠር አድርገው፣ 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 አጠር አድርገው። አጠር አድርገው፣ አጠር አድርገው፣ ተሜ አጠር አድርገው። አጠር አድርገው። አጠር አድርገህ ጨርሰው። አጠር አድርገው በቃ።
ጨረስክ? እሺ ጨርሰው ጨርሰው። ኧረ ተሜ ሐዋርያ ጨርስ ጨርስ።
እሺ ሰው ከምትማማ
ጨርስ ጨርስ ሐዋርያ።
So classic.
ዲያቆን ዳዊት ደረሰ።
አዎ picture ነው አይደለ? ሶስት picture።
አዎ አሳየን። ይሄ ሰውዬ ተመልከቱት። ተመስገን በዘረኝነት ነቀርሳ የተነደፈ እንደሆነ አሳያችኋለሁ። አሁን ውጭ ይኸውላችሁ፣ የት ያው ጠጋ አድርግልኝ፣ ይህችን ቪዲዮ አሳየኝ፣ ጠጋ አድርግና አሳየኝ። አዎ ይኸውልህ፣ አያችሁት? ከነዚህ ጋር ስለነበረ ሰማይ ነኝ ብሎ የሚያስበው ለዚህ ነው። ይኸውላችሁ ሰማይ ሄጃለሁ የሚለው ይኸውት፣ ተመስገን ማለት ይሄ ነው።
እነዚህ ናቸው።
ጠጋ አድርጋቸው። ዩቲዩብ ላይ ያላችሁ ወዳጆቼ ያው አውቄ ነው mute ያደረግኩትና ቢያንስ ቢያንስ አያችሁ አይሰማም። እኔ ኦርቶዶክስን አላዋርድም፣ ሌባን ነው የማዋርደው። እሺ ይሄ ነው እንግዲህ heaven ነኝ ያለው ትላንትና ተሜ በዚህ ነው። በነገራችን ላይ ይኸውላችሁ ትላንትና heaven ነኝ ብሎ አይደለም።
10 ደቂቃ ብሎ አውጥቶ mute።
እሺ
ይኸው ነው እንግዲህ።
ወንድሞቼ እህቶቼ፣ አንድ ነገር ልንገራችሁ። አንድም ጋሽ ዳንኤል በአደራ መልክ ለአንፍሬ church ሰጥቶት ሲመጣ ኢትዮጵያ church ሲከፍት አንፍሬ አሳምጾ ነው ወንበሩን የገለበጠበት። አየህ፣ እኔ በነገራችን ላይ ይኸውላችሁ ፕሮቴስታንቲዝም ትምህርት፣ ልምምድ፣ leadership ኡ በእርግጠኝነት የክርስቶስ ቤተክርስቲያን አይደለም። አንዳችሁ ከአንዳችሁ ትዋደዳላችሁ። ፓስተርና ወንጌላዊ church ላይ ይዋደዳል።
ለምን ብትሉ ሐሰተኛው መንፈስ ሐሰተኛው ልዩ ክርስቶስ ልዩ መንፈስ ነው። ይሄ ነው እውነታው። ንስሐ ብትገቡ ይበጃችኋል። አቶ አክሊሉ የቃለ ሕይወትን ቅጥፈት ልኬላቸው ነበረ። ከዛ በኋላ ቃል የለኝም ነው ያሉት። በቃ ቃል የለኝም ነው ያሉት። ጸጥ። እኔ ፈራጅ አልሆንኩም። ሌባ ሌባ ላለው የዮናታ አክሊሉ ብቻ አይደለም ሌባ፣ አንፍሬም ሌባ ነው።
አንፍሬን እኮ ቢኒ በኋላ እጨምራለሁ እኔ።
ማክሰኞ ሰኞ ሰኞ ማታ፣ ሰኞ ሰኞ ማታ የ77 ዓመተ ምህረት ቪዲዮ እያሳየ እዛም ያገለግሉ ናቸው። የዛሬ አስራ ምናምን ዓመት የነገሩኝ ቢኒ ዛሬም ሀገሬ ተርባለች እንዲ አለ። አፋር ዳነ ብሎ የሚያጭበረብረው ማጭበርበር።
ለልጁ ሰርግ የዛሬ ስንት ዓመት መሰለህ? ቤትና አዲስ ቤትና ጌታን የሰጠኝ ብሎ ማለት ከቸርቹ ላይ ብር አንስቶ ምንም ያክል ቤት የስንት መቶ ሺህ ዶላር ቤት። የሚገርም ሰው ነው አንፍሬ በጣም። እና ቸርቹን በጣም የማውቀው ሰው ነው። ሲሄድ መድረኩን ከሚስቱ ውጭ ሌላ ሰው አይመራም በምንም ተአምር። ሁሌ የሚያወራው ፓይለት ነበርኩ እያለ ነው ህዝቡን። በቃ 20 ዓመት 10 ዓመትም 5 ዓመትም ሁሌ በሄድ ቁጥር የሚያወራው እሱን ነው። ፓይለት ነበርኩ ኢትዮጵያ፣ ጌታ ጠርቶኝ ነው የማገለግለው እንደዛ እያለ። Mute ነህ ቢኒ።
ክብር እግዚአብሔር የለም። የአሳ ግማቱ ከወደ ጭንቅላቱ ይላሉ አባቶቼ። እውነታው ይሄ ነው። ይሄ ሁሉ ግን የሚኮነው በውሸት ነው። እሺ በሽታው እንኩባችሁ አይደለ? እውነት ስለማወራ ነው። በነገራችን ላይ እዛም ሆኜ ተመለሱና ቪዲዮዎች መርምሩ። እነ ፓስተር ጻድቁን እንዴት እንደምቃወም፣ አቶ እሸቱ የሚባል፣ ፓስተር እሸቱ የሚባል የነ እስራኤል ዳንሳ፣ የነ ጭሮ፣ የነ ጩፋ ፓስተራቸው ፓስተር እሸቱ የሚባሉ ከሰራተኛቸው ወልደው ሚስታቸውን ያባረሩ ጀግና ናቸው። እዛው ቤት ውስጥ ከሰራተኛ ወልደው ውጭ አንቺ አሮጊት ብለው ሚስት አባረው ከሰራተኛዋ ጋር አሁን እየወለዱ ይኖራሉ። ከዛ ስንጠይቃቸው ምንድን ነው የሚሉን? ጋሽ እሸቱ ምን ችግር አለ? ያዕቆብም ከገረዶች ወልዷል፣ እኔም ከገረዶቼ ብወልድ ምን ችግር አለ? እዚህ ነው ዛሬ ነው ያወራሁት፣ ዛሬ ነው ያወራሁት። እዛው ዮናታ ከስድስት ቢወልድ አትፍረዱበት፣ የገባበት መንፈስ ነው። 1% አልዋሽም። ፓስተር እሸቱ የነ ዮናታ አክሊሉ የነ ጩፋ የነ ጩፋ የነ ጩፋ የነ ምናምን ፓስተር የፔንቴኮስታል መሪ ፓስተር እሸቱ ሚስታቸውን አባረው ከሰራተኛ እየወለዱ እንደሚኖሩ ማንም ያውቃል። ከዛ ሲጠየቁ እንዴ ያዕቆብም እኮ ወልዷል፣ ከነማ ወልዷል። ይህን ጠይቅ፣ ሂድ ከፈለክ። ይሄ ነው። በዚህ አጋጣሚ እንግዲህ የቅድሙ መነሻችንን ሁላችሁም በቅንነት እንድትሰሙ፣ ምንድን ነው ጋሻ አክሊሉ ሲል የነበረው? መተጌ መተጌ ብዬ፣ መተጌ ማለት በሶማሊኛ ምንድን ነው? መተጌ አንድ ዓመት ከምናምን ከኖርኩ በኋላ መተጌ መተጌ ብዬ ተፈታን እና ልሳን ተሰጥቶኛል አለ። ልሳን ተሰጥቶኛል። ከዛ ያዝ ነው እንቅ አድርገን ያዝ ነው። የታሰራችሁት ለወንጌል ስርጭት ነው ወይ?
ስታወሩ የነበረው ወንጌል ስርጭት ነው ወይ? አይደለም። ስለ ልጆቻቸው እሺ አለን አለና አሜሪካ መጣን አለ። አሜሪካ እኔ ሐዋርያ ነኝ አለ። እኔ ሐዋርያው ጳውሎስ ነኝ አለ። በየመስጊዱ ገብቼ ስሰብክ የነበረው የት? አቡበከር መስጊድ ዋሽንግተን ዲሲ፣ ሲያትል ነው የሰበኩት አለ። ይሄ ደግሞ አጠገቤ ዲያቆን ዳዊት ጥይት ነው በዚህ በኤሌክትሮኒክስ ነገር እና ላጭ አድርጎ መስጊዱን አወጣው። ገብቼ ሰብኬ ተአምር በኔ አያችሁ። እንዲህ ብታጋልጧቸው ቢያንስ ቢያንስ ውሸት አይቀጥሉም። በነገራችን ላይ ሳምሶም፣ አዎ ፓስተር ሳምሶም፣ እኔ Zelle account ኤን ኮምፒውተር ልገዛ ነው በአደባባይ የለጠፍኩት። እናንተን ሳጋለጥ ኮምፒውተር የደከመና ወንድሞች ሊረዱኝ እዚህ ጋር Zelle account አደረጉ። ዛሬ መጨረሻ ቀን ነው። በነገራችን ላይ $800 ሰብስበናል። ጀግና ከሆንክ ግዛልኝ እስኪ። በሐሰት የሀገሬን ሕዝብ የበላው ገንዘብን ተፋና ማለት ነው። እግዚአብሔር እናንተ የእግዚአብሔር ሰዎች ከሆናችሁ በእውነት እውነት ቤተ መንግስት ሄዳችሁ ተው አንተ የአማራን ሕዝብ አጨፍጭፍ፣ የትግራይ ሕዝብን አጨፍጭፍ፣ ተው ተው። አማካሪዎቹ እነ ማሙሻ ፈንታ አይደሉ እንዴ? በጣም ልብ ያዘነበትን ነገር ልንገራችሁ። ትላንትና የአንዲት እህት የዛሬ 6 ዓመት ኢቢኤስ ላይ የተላለፈ የደቂቀ እስጢፋኖስ ውሸታሙ ይጋለጥ ኢቢኤስን ሳምንት አጋልጣለሁ። በነገራችን ላይ ኢቢኤስ የፕሮቴስታንት ሚዲያ ነው። ስለ ደቂቀ እስጢፋኖስ ዳንኤል ክብረት ሁሉ እዛ ላይ የሚናገረው ንግግር አለ። ሌሎች ተመራማሪዎች የሚናገሩት ንግግር አለ። የ35 ደቂቃ ፊልም ነው፣ የዘጋቢ ፊልም። አስቡችን ቅድስት ቤተክርስቲያን ለመሸርሸር ጀግኖች ተብለው ማለት ነው። ትላንትና ተልኮልኛል እሱ። እዛ ላይ ቪዲዮውን የሚሰሩት፣ ፊልሙን የሚሰሩት፣ ሞኖክሴ ሆነው የሚሰሩት እነማን ናቸው? እነማን ናቸው? አጋልጣለሁ። አየ እኔ ኮምፒውተር አስተካክሉልኝ የምለው እንደናንተ አይነት ሌባዎችን ለማጋለጥ ነው። ለማጋለጥ የዛሬ 6 ዓመት የተሰራባትን ሸር ትላንትና ነው። እዚህ ውስጥ ትኖራለች ወይም ይኖራል የላከልኝ ሰው። እውነትም አላየሁትም። ከልቤን ያዘንኩት እስቲፋን የእግዚአብሔር መልእክተኛ እሱን ብትቀበል ኦርቶዶክስ ምናምን ብለህ ትሰራለህ። ፓስተር አለማየሁ ተው፣ ቁጭ በል ቁጭ በል አለማየሁ ቁጭ በል ቁጭ በል ቁጭ በል ቁጭ በል። ያው አንተ ለዳሩ የምትናደድብኝ ያው ከፈረንጆቹ ጋር ያለውን ድሮ የዛሬ 2 ዓመት ስላቋረጥኩብህ ነው። እና ዞሮ ዞሮ እንደ ሀገር ቀልዳችኋል፣ እንደ ህዝብ ቀልዳችኋል፣ እንደ ህዝብ ቀልዳችኋል። አሁን የተነሳው ሀሳብ ስለ ልሳን ነው፣ ስለ ልሳን ነው። በልሳን ዙሪያ አለቀ። የለም ከአጋንንት ነው ልሳናችሁ፣ መንፈሳችሁ ውሸት ነው። ይህም በቃል እግዚአብሔር እንነጋገር ብለን ነው ጋሽ። ከዛ ምስክርነቴን ስሙ ምናምን ብሎ መቀለድ ጀመረ። ከዛ ቀጠለ። ከጅቡቲ አዲስ አበባ ኢትዮጵያ ምንድን ነው አሜሪካ ሲመጣ ጅቡቲ ሰው አልነበረንም። አዲስ አበባ ላይ ያዙልኛ ዶክተርና ዲያቆን። እኔ ውሸት አልዋሽም። እግዚአብሔር በሰማይ ይጠይቃችኋል። በኢትዮጵያዊ ስም የሰበሰባችሁትን ገንዘብ፣ የገነባችሁትን ህንፃ፣ አሽሽታችሁ ውጭ ሀገር የሰራችሁትን ቤት እግዚአብሔር ይጠይቃችኋል። እግዚአብሔር ይጠይቃችኋል። እግዚአብሔር ይጠይቃችኋል። ለዚህ ነው ሳልዘቅጥ ከእናንተ ጋር የትምህርት ውጤት ነው። ጌርሴም አንዱ ነው። ጌርሴም ምን ሽጉጥ የሚገዛ ጀግና አይደለ እንዴ? እሺ አሁን የምትገቡ አላችሁ። ልሳን እተረጉማለሁ የሚል ሰው የሚገባ ካለ እናሳያለን። እና ቅድም ያው አንዳንድ ጊዜ ሁላችሁ አሁን ተመስገን ሐዋርያ ነኝ ሰማይ ነኝ ብሎ ስለነበረ ውሸታም ነው። እኔ አሁን ሰማይ ነኝ ብሎ ሲቀድ ነበር ትላንትና። ሲያሳየን ሰማይ ቲክቶክ ይመለከታሉ ወይ ሲያሳየን አለ። አሁን ያው አራዳ ስለሆንኩኝ ማለት ነው። ሰማይ ቲክቶክ አለ ወይ ሲያሳየን እነ ቅዱስ ጳውሎስን አንተ ሰማይ ከሆንክ አልነው። ለካ ከእሳት አጥፊዎች ጋር እና ከተለያዩ ምኖች ናቸው ዲያቆን ዳዊት እና የቅድሞቹ ፈረንጆች።
ይቅርታ፣ የትኞቹ?
ከተመስገን ጋር አብረው የነበሩ አሻንጉሊት የሚመስሉ የሆነ ልብስ የለበሱ።
እኔ አላቃቸውም፣ አይቻቸውም አላቅም።
ምኖች ናቸው? የቅድሞ እስኪ ያሳያቸው እስኪ ምንድን ናቸው እነዚህ ሰዎች?
ከኮምፒውተር አጠገብ አይደለሁም፣
እሺ።
ራቅ ብያለሁ። ግን የጨዋታ ነገር ይመስላል። ያው
አይ ጨዋታ አይደለም እንዴ፣ እንትን እኮ ለብሰዋል። የሆነ ነገር ማርስ ምናምን ሄዶ ነበር እንዴ ሰውዬ? እሺ እኔ ተረጉማለሁ የሚል ሰው አግኝተናል። እሺ።
ብንዬ እንዴት አመሻችሁ? እንዴት ናቸው?
እንዴት ነሽ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰላም ዲያቆን ዳዊት፣ ዘማሪት ኤልሳቤጥ ካሰሽ፣ ሁላችሁንም ከዛ ብሎ ሰላም ብያለሁ። ከስር Zelle እያስቀመጥኩ ነው እና አንዳንድ ሰዎች የእሱ መሆኑን በምናውቃለን እያሉ ነው። እዚህ ጋር confirm እንድታደርግላቸው ነግረን የገባሁት ብንዬ።
Thank you ታለም። የኔ Zelle የኤልሲ ነው፣ ያው የኔ ነው ኮምፒውተር ለመግዛት እና እስካሁን ስንት ብር ደርሷል?
እስካሁን 9 ሰብስበናል። 900 ብር።
900 ብር ሰብስበናል።
No, 800፣ 800።
800 ሰብስበናል።
Sorry.
አስገቡና ኮምፒውተር ገዝተን አለቅ ምንም እና የኔ ነው በግልጽ ለማኝ ነኝ። እግዚአብሔር ይመስገን። ሀገሬን ሸጬ አለምንም፣ ህሊናዬን ሸጬ አለምንም። ለማኝ ይሉኛል። አዎ ለማኝ ነኝ። ማንም እንዳያስገባ ለዚህ ሌባ፣ ማንም እንዳያስገባ፣ ሌባ የሆነ እንዳያስገባ፣ በነገራችን ላይ ሌባ የሆነ እንዳያስገባ። ሌባ የሆነ እንዳያስገባ አደራ። እሺ ኤልሲ እናመሰግናለን። እሺ ዲያቆን ዳዊት።
አቤት አቤት።
ጋሻ አክሊሉ ንስሐ ገብተሃል? ንስሐ ከገባ ንገረን። ጋሻ አክሊሉ ንስሐ
አንዴ ቢገቡ ግን ደስ ይለኛል። የባለፈውን ነገር ብንጨርሰው መጀመሪያ ቀን ሲመጡ የተናገሩት ኃይለ ቃል አለና ስለሱ አንድ ሁለት ነገር ብላቸው ደስ ይለኛል።
ይኸው ገብተዋል። ጋሻ አክሊሉ።
አቤት።
እሺ እንዴት ነህ?
እኔ ዳዊት ቢጠይቀኝ የፈለገውን ነገር በጣም ነው ደስ የሚለኝ ብዬ አስባለሁ። እኔ እናንተ ስልክ ስላለን በስልክ እንቀያየራለን እና ዳዊት አንተ ደግሞ ጊዜ ስጠኝ። እኔ እኮ እንድታምኑኝ ሳይሆን እንድትሰሙኝ ነው እንጂ እንድታምኑኝ አላስገድድም። ውሸት ሊሆን ይችላል፣ ዋሽቼ ሊሆን ይችላል። ምንም ችግር የለውም። እኔ ብቻ ከኔ ንግግሮች እንዲወጡ ስለፈለግኩ ነው እንጂ እኔ ማንም እንዲያምነኝ አልፈልግም።
ችግር የለውም።
እና አንተ ደግሞ አሁን ለምሳሌ አንተ ብዙ ሰዎችን
1% አልዋሸውም።
ተሳደብክ። እኔ አሁን ማንንም አልሳደብም።
1% አልዋሸውም። 1% አልዋሸውም። አቶ አክሊሉ 1% የምታውቀውን እውነት ነው የተናገርኩት። 1% አልዋሸውም። 1%።
ጋሻ አክሊሉ ምን መሰሎት፣ አሁን ውይይት እናድርገው። አንደኛ ቪዲዮውን እስቲ አብሩልን ያየኖት እንዲሆን ማለት ነው። ሁለተኛ ደግሞ ውይይት እናደርገው። አንዳንድ ጊዜ ያው እንግዲህ መንፈስ አለ ስላሉ ብዙ መንፈስ ደግሞ ለረዥም ሰዓት የሚያስነግርም መንፈስ አለዎት መሰለኝ። ለረዥም ነው የሚያወሩት እና እንደዛ እንዳይሆን አሳጥሩት፣ ሀሳቡን እያሳጠሩት ውይይት እንዲሆን ብዬ ነው። ሌላ ጊዜ ቁጭ ብለን ጊዜው ካለ በደንብ ሙሉን ሊነግሩን ይችላሉ። አሁን ግን የፈለግኩት ልሳኑ እንውጣና ለመጀመሪያ ቀን ሲናገሩ አንድ ቃል ተናግረው ነበረ። በጣም ውስጤ የቀረ ማለት ነው። እኔ ከኦርቶዶክስ የወጣሁት ንስሐ አባቴ አሰናክለውኝ ስለጠጡ ነው እና እሳቸውን አውጥቼ አይቼ ነው የወጣሁት ያሉት ቃል ነበረ። እና እርስዎ እንግዲህ እስካሁን ገድሎትን እየነገሩን ነበረ። እንግዲህ እግዚአብሔር በእርሶ ሕይወት ያደረገውን ነገር በሙሉ ከመጀመሪያ እስከ መጨረሻ ይናገሩ ነበረና እንግዲህ ትልቅ ሰው ነው። እውነቱን ለመናገር እርሶን የሚያህል ሰው እንዴት ተብሎ ነው አንድ ሰው ስለጠጣ አሰናክሎኝ ወጣሁ የሚሉት? ይሄ በጣም ገርሞኝ ነው እውነቱን ለመናገር እና እንዲሁ ቢያስረዱኝ። እውነት አንድ ሰው ስለተሰናከለ እምነቱን መተው ተገቢ ነው ወይ? ተገቢ ነው ወይ? እርሱ አሁን የሆነ መቼስ እንግዲህ ኃጢአት አልሰራም አይሉም እና አንድ ሰው ኃጢአት ሲሰራ አንድ ሰው አይቶ አይ እኔ ክርስትና ትቻለሁ ወደ አቡበካር መስጊድ እመለሳለሁ ቢል እንዴት ነው? ምን ይሰሞታል? ትክክል ነው ወይ? ይህንን እስቲ ያስረዱ።
ቆይ ዲያቆን ዳዊት አንድ ነገር ልጨምር ለጋሻ አክሊሉ። ጋሻ አክሊሉ።
አቤት።
ጋሻ አክሊሉ፣ ስለ መጠጥ ስላነሱ መቼም እግዚአብሔር በመካከላችን አለ አደለ?
አዎ።
እስቲ የእርሶን ቤት አሁን አንዴ እኔ አሳዩን የምሎትን ቦታ አሳዩንና እርሶ ቤት ምንም አይነት መጠጥ የለም? Tell me.
አንተ ደግሞ ብጠጣ ለራሴ ባልጠጣ ለራሴ እንደዚህ አሁን
Tell me. አይ ቆይ ቆይ፣ አዎ ክፈቱና ቪዲዮውን አሳዩን።
እሺ።
አሳዩን።
ምኑን ላሳይ?
አሳዩን።
ቢንዬ ደግሞ ሌላ ጥያቄ ትጠይቃለህ።
ወደ ፍሪጆት ሂዱልን። ከዛ ቁም
No ቢኒ፣ ይኸውልህ ወደ እንትን አትለውጥ።
ለስጋ መጥበሻ ነው ቤቶት ያለው ወይ?
እሺ ከፈለክ ግን ምን ጥቅም አለው? ለምን ትጠራጠራለህ?
ቆይ አይደለም።
ሰው
አይ ለምን መሰሉት? ይኸውልዎት እኔ ውሸት አልዋሽም። ገባሁት። ወይን ይጠጣሉ፣ ወይን ይጠጣሉ። ቆይ ስሙኝ። አይ
ላሳይ እንግዲህ ፍሪጅ ላሳይ።
እሺ ቆይ አሳዩን። ፍሪጆትን እንዳለ መደርደሪያውን እንዳለ የምጠይቆትን ያሳዩን።
ግን ይሄ ትልቅ ነገር አይደለም። ቢሆንም እንደው ለአንተ እንዳትሰናከል ያህል ነው እንጂ። ታያለህ። ምንድን ነው ይሄ?
እሱን አይደለም፣ ፍሪጁን አሳዩን። በዛ
ይሄ እኮ ተደብቄ መጠጣት እችላለሁ። ማንም አይከለክለኝም። በነገሩ ግን ማመኑ ጥሩ ነው ብዬ ነው መተማመኑ።
ቆይ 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 አይጨርሱት እንጂ አይጨርሱት።
እኔ አሁን አንተን ደስ ይበል ብዬ ነው እንጂ እኔ አሁን አንተን እንደዛ አሳየኝ እንደዚህ አድርግ ብዬ አልከራከርህም።
አላሳዩንም እኮ አላሳዩንም። ለምን መሰሎት?
እኔ አሁን የገባሁት መጽሐፍ ቅዱሳዊ ጥቅሶችን አተረጓጎም ላይ የተረዳሁትን ለመናገር ነው።
አላሳዩንም። ቆይ ስሙኝ። ቆይ ይኸውልዎት አላሳዩንም እኮ ኮመዲኖ ቁም ሳጥን አለ። ቆይ አለ መጠጥ ወይን መጠጣት ወይን መጠጣት አሁን
በቃ እሺ አለ በቃ። በቃ አለ አለ ብለው ወሰደው። እሺ።
በቃ ስለዚህ አሁን በካህኑ ተሰናከልን ብለዋል። ወደ ዲያቆን ዳዊት እንዳለ እኮ ስለማቅ እኮ ነው። እኔ በውስጥ እኔና እርሶ እኮ እናወራለን እኮ አይደለ? እና በቃ ቀጥሉ።
እሺ ያስረዱኝ ጋሻ አክሊሉ።
በቃ እንግዲህ ያው እኔ ዲያቆን ዳዊት በእውነት ከእሱ ጋር ስንነጋገር በሰላም ነው የተነጋገርነው። እኔም ደግሞ የተረደ መጽሐፍ ቅዱሳዊ ነገር አተረጓጎም ስለሆነ ነው ወደዚህ ነገር የገባ ነው። የሰውየው አብሾ የሚባል ነገር ጠጥተዋል አሉኝ። አብሾ ታውቃለህ? እና መጠጥ ሲጠጡ ይነሳባቸዋልና ዱላቸውን እንዲህ እያሽከረከሩ በመንደራችን እየተሳደቡ ይሄ F የሚለውን ስድብ እየተናገሩ ይሄዳሉ። ሰውየው ማለት ነው በአማርኛ እና እዛ አዎ፣ ኢትዮጵያ ቤተ ክርስቲያኑ ጋር አዎ፣ ኢትዮጵያ ቤተ
ኢትዮጵያ ነው። ኢትዮጵያ የእርሱ ቆይ ልረዳ። የንስሐ አባቶ በ F የሚጀምረውን ስድብ ኢትዮጵያ የእርሶን ንስሐ አባት ይሳደባሉ። እንግሊዝኛ ተምረው ያኔ
ነው የንስሐ አባት አይደሉም። የንስሐ አባት መምሬ ማን ነበር የሚባሉት? ማዘር መምሬ ተሾመ። ያኛውን ስሙን አላውቀውም። ሌላ ቄስ ነው። ዘንጉን እያውለበለበ እየተሳደበ ይሄዳል። ይሄ ምንድን ነው ብለን ስንጠይቅ አብሾ አለበት አለ። እንግዲህ ይሄን ታውቁ እንደሆነ አላውቅም። ከዚያ እኔ ያው ቤተ ክርስቲያን ከእናቴ ጋር ሲሄድ እናቴ በአንድ በኩል ተሳፈረች። ይኸው ማየት ትችላላችሁ ማለት ነው። እናቴ በአንድ በኩል ተሳፈረች፣ እኔ ደግሞ በሌላ በኩል ተሰለፍኩኝ። ከዛ እኔ የደረሰኝ ቄሱ አንድን እናት ሙቀጫ ወቅጫለሁ ስትል 40 ጊዜ አሏት ማለት ነው። እኔም ያንን ሰማሁና ምንም ትርጉሙን አላውቅም። ሙቀጫ ወቅጫለሁ ስል 40 ጊዜ ስገድ አሉኝ። ከዛ ሄድኩና አንድ ሶስት ጊዜ ሰከርኩና ዞር ብዬ ሳያቸው እኛ እየተሳደቡ የሚሄዱ ቄስ ናቸው። ብድግ አልኩና አንደኛ ሰዋሽ ለምን አላወቁም አልኩኝ። በዛ እድሜ ነው፣ በዛ አይምሮዬ። ሁለተኛ እንዴት እሳቸው ኃጢአተኛ ሆነው እኔን የኃጢአት ይቅር ያስብሉኛል? በወይራ ቅጠል እንደዚህ ነካ አድርገውኛል፣ ትዝ ይለኛል። ከዛ ወዲያ ተነሳሁኝ። እንግዲህ ያለውን ነገር ነው የምነግርህ። ከዛ ወዲያ እውነትን አሳየኝ ብዬ እግዚአብሔርን ለመንኩ። ወደ መንግስተ ሰማያት የሚያስገባው መንገድህ ምንድን ነው?
ምናልባት
ኦርቶዶክሶቹ የክርስቶስ የሉም ማለት ግን አይደለም። ኢየሱስ ክርስቶስን የተቀበሉ ኦርቶዶክሶችም
ምናልባት እግዚአብሔር ራእይ አሳይቷቸው ከሆነስ እንደርሶ?
የምንኛውን ራእይ ማለት የሚሳደቡበትን
ራእይ አይቼ ነው ወደ መስጊድ ስለሄድኩ ስላሉኝ ነው። እና ራእይ ወደ እርሶ ብቻ ነው ወይ የሚሰራው?
ያኛውን ተወው። አሁን ወደ ከ40 ዓመት በፊት ወደ ነበረው ታሪክ እንመለስ አይደለ እንዴ? ስለሱ ነው። እሱን ግድ የለም፣ በግል እንቀያየራለን። እኔ እናንተ በደንብ እንነጋገራለን። ችግር የለም። እኔ ስልኬን እሰጥሃለሁ። ይኸው የፈለግከውን ብትሉኝ እኔ ምንም ችግር የለበት። ሰድቡኝ ደስ ይለኛል።
ይኸውልህ አሁን ቁም ነገር እናድርግ። ቀልዱ ይቁምና ቁም ነገር እናድርገውና ወደ ቁም ነገር ስንመጣ ተገቢ ነው ወይ?
እሺ።
አሁን አንድ ሰው እንግዲህ የግል ኃጢአት የሚባል ነገር አለ። የግል ኃጢአት የግል ኃጢአት የሚባልበት ምክንያት ሁላችንም ኃጢአተኛ ስለሆንን ነው። ንስሐ ገብተን ወደ እግዚአብሔር እንድንመለስ ወንጌሉ የሚነግረን ኃጢአት ንስሐ ግቡ ማለት እኮ ኃጢአት ትሰራላችሁ ማለት እኮ ነው በውስጡ አይደለ? ስለዚህ ሁላችንም ኃጢአት የምንሰራ ሰዎች ነን። ቄሶች ከዚህ ንጹህ አይደሉም፣ ኃጢአት ይሰራሉ። ኃጢአት የማይሰራ ሰው የለም በአሁን ላይ ማለት ነው። ስለዚህ አንድ ሰው ኃጢአት ሰራ እና ከእምነቱ መውጣቱ ተገቢ ነው ወይ? እንደ እርሶ ዝም ብለው ሲመዝኑና ሲያስቡ ትልቅ ሰው ነው፣ እስኪ ንገሩኝ።
እንግዲህ ድርጊቱ የተፈጸመው በ13 ዓመቴ ቢሆንም እንደኔ አይምሮ አንድ ሰው አስተማሪ የሚሆነው ተምሮ ነው። ሁለተኛ ደግሞ በመጽሐፍ ቅዱስም እኮ አይተን ምሳሌ መሆን ያስፈልጋል። ተሳዳቢ ሆነን ሰዎችን እንደፈለገ እየዘረጠጥን እየተሳደብን ከኛ ሰዎች ይማራሉ የሚል ምሳሌ ይኖራል ብለህ ታስባለህ? አንድ አስተማሪ እኮ መጀመሪያ ራሱን መንፈሳዊ ከሆነ ራሱ መንፈሳዊ መሆን አለበት። የምድር ደግሞ አስተማሪ ዩኒቨርሲቲውን ምኑን ጨርሶ ነው አይደል ሌሎችን የሚያስተምራቸው እሱ ያለፈበትን።
በጣም
ከዚህ አንጻር ይህ ሰው ምሳሌ ስላልሆነኝ እኔ completely በቃ ልብ ያዘነ እንዴት ይሆናል?
በጣም ይቅርታ። አሁን እኮ ውይይቱን በደንብ ግልጽ ለማስደረግ አንድ አስተማሪ፣ አንድ የሃይማኖት አባት ምሳሌ መሆን አለበት ወይስ የለበትም? አይደለም ጥያቄ። ምሳሌ መሆን አለበት ወይ? አዎ መሆን አለበት። ተሽሎ መገኘት አለበት ወይ? አዎ ተሽሎ መገኘት አለበት። አሁን ግን እየተወያየን ያለ ነው ስለ አንድ ሰው ስለ ግለሰብ ምን ማድረግ አለበት ሳይሆን አንድ ሰው ግን ኃጢአት ስላደረገ እምነቱን መተው ተገቢ ነው ወይ ብለው ያስባሉ ወይ ነው እኔ ጥያቄ። እምነት የሚያክል ነገር አንድ ሰው አይቻለሁ ብሎ መውጣት አለብን ወይ?
በጣም ጥሩ። አሁን
ተገቢ ነው ወይ?
በጣም ጥሩ። ይኸው አሁን ለምሳሌ ቢኒያም የወንጌላዊ አማኞችን አይቶ ስላልተደሰተ አይደለ ወደ ኦርቶዶክስ ሄደው?
አይደለም።
ምክንያቱም ምንም ምሳሌ እንደሌላ ሌባ ስለሆኑ አይደለ የሚለው?
መጀመሪያ ፍቅረ ኢየሱስ እዚህ ስላለ ይመሰክራል።
መብት አለው።
በትምህርቱ ነው የመጣው።
ሌቦች ስለሆኑበት አይደለ እሱ ወደ እውነተኛ ብሎ የመጣው? አየህ፣ አንድ ሰው እሱ ያውም እንግዲህ ትልቅ ሰው ነው እንደዛ ካልከኝ።
ኦርቶዶክስ እሺ፣ ቆይ ቆይ። ውይይቱን ፍቅረ ኢየሱስ እዚሁ አጠገባችን ስላለ ይመሰክራል ስለ ራሱ። አሁን ግን ስለ እርሶ እንዲመሰክሩ ነው የምፈልገው። ምክንያቱም አንድ ሰው ወደቀ ብለን፣ ለዛውም ሁሉም አይደለም፣ አንድ ሰው ወደቀ ወድቆ አይቼዋለሁ ብለን ከእምነትን የሚያክል ነገር ሃይማኖትን የመሰለ ነገር መውጣቱ ተገቢ ነው ወይ? እንደው ትምህርቱን እኮ ሌላ ትምህርት አግኝቼ ነው አንድ ነገር ነው። በሰው ግን ሲጠጣ አይቼ ሲሳደብ ሰምቼ ወጣሁ ማለቱ ተገቢ ነው ወይ? ይሄ ተገቢ ነው ወይ? አሁን እኮ ወደ ኦርቶዶክስ ሲመለሱ አይደለም ምሎት፣ ግን ይሄ ድርጊት እንደዚህ ብሎ ማሰቡ ትክክል ነው ወይ? እንደው እውነት እውነትን ውሸት ውሸትን ማለት ስለሚያስፈልግ።
እሺ ስማኝ ደግሞ እኔ መልስ ሰጥ ያው እንግዲህ እኔ ደግሞ የ13 ዓመት ወጣት ልጅ እንደዚህ ካረገ ቢንያም ወንድማችን አሁን ቅድም ሲናገር አይተሃል የሰዎቹን ክፋት፣ እንዴት ገንዘብ እንደሚሰበስቡ፣ እነዚህ ሰዎች እውነተኛ አይደሉም ብሎ ወደ ቤተ ክርስቲያኑ ተመለሰ። ለምን? እነሱ ውሸተኛ ስለሆኑለት አይደለ? እኔ ስለ እነሱ አልከራከርም። እሱ ነው የሚያውቃቸው። እሱ እንደዚህ ካለ እኔ ያን ጊዜ ለዛ ለሰካራም ቄስ ኃጢአት ይቅርታ ለማስገኘት ሲያረግብኝ መሸሼ ምን difference አለው? ነውር አለው? እስቲ እውነት እንነጋገር፣ በቅንነት ፍረዱ።
አሁንም ግልጽ ለማድረግ በ13 ዓመት በነበሩት አስተሳሰብ ላይ እየፈረድኩ አይደለም። የ13 ዓመት ልጅ ልጅ ነው፣ ህፃን ነው። ሲያስብ ስህተት ሊሰራ ይችላል፣ ሲያደርግ ሊሳሳት ይችላል። አሁን በ13 ዓመት ላይ ሆነው የሰሩትን ስራ እንዲፈርዱ አይደለም እየጠየቅኩት ያለሁት። ድርጊቱን ራሱን እንደ ትልቅ ሰው ሆነው እንዲያስቡ ነው የምፈልገው። እንደ ትልቅ ሰው አሁን ባሉበት እድሜ እንደው ዝም ብለው ሲያስቡ፣ ሰከን ብለው ሲያስቡ አንድ ሰው ወደቀና እምነቱን መተው ተገቢ ነው የሚል አሁን ላይ ቁጭ ብለው ተገቢ ነው ወይ ብለው ያስባሉ ነው ጥያቄ። ፍቅረ ኢየሱስን ይተው፣ ፍቅረ ኢየሱስን ይተው፣ ራሱ ይመልሳል።
እኔ እንዲህ አይደለማ፣ እንደው ሰው አይምሮ ስላለን እንድናገናዝበው ነው። እኔ ዛሬ አጭበርባሪ ፓስተር ቢኖር ከእሱ ጋር አልተባበርም። አያችሁ፣ ቢኒም እንግዲህ እኔ እጠየቅበታለሁ እኮ በእውነት ነው ወይ የሸሸሁት? እውነት አጭበርብረው whatever it is እኮ አሁን በቢኒም ህይወት ስትመለከት አታላይነታቸው ስላሳዘነው እሱ እውነተኛ ስለሆነ መለየቱ ለምንድን ነው? ምን ያርጋቸው? ከእነሱ ጋር አብሮ ይቀጥል።
ጋሽ አክሊሉ።
አቤት።
ጋሽ አክሊሉ።
አቤት።
ቆይ፣ በመጀመሪያ ደረጃ እንደው በትልቅ በቅንነት እኔ እዚህ ጋር የምገባ ሰው አይደለሁም።
አቤት።
ለምን በሉኝ። ለምሳሌ አንፍሬ ሌባ ነው ብዬ የተናገርኩት ዛሬ አይደለም፣ ኦርቶዶክስ ሆን አይደለም። ለዛውም ኦርቶዶክስ ከሆንኩ በኋላ ተናግሬም አላውቅም። በደንብ ቪዲዮዬን ማየት ይችላሉ። ከሙስሊም አፋሮች ዳኑ ተብሎ ሲዋሽ ድሮ ነው ስቃወም የነበረው። እዛው church ሆኜ ሄጄ ለዛውም አፋር ዙሪያ 17 አጥቢያ አለኝ ብሎ ዋና ቢሮ ላይ ኃላፊ ስሆን 17 አጥቢያ አፋር ላይ አለን ተብሎ ሲነገር ከዛ አፋር ድረስ ከአፋምቦ ጀምሬ drive አድርጌ ሁለት አጥቢያ ነው ያለን። ሁለት አጥቢያም ያሉት የደቡብ ልጆች ናቸው። ለዛውም አንደኛው አጥቢያ አዋሽ 40 ላይ ያለው ጠዋት Only Jesus ያመልክበታል፣ ከሰዓት እኛ እናመልክበታለን። በዛ ገንዘብ ግን የተበላው ገንዘብ in millions ነው። እኔ ግን መጣሁኝና ሁለት አጥቢያ ነው ያለን በግልጽ አማርኛ። አንደኛው ችግር ላይ የነበረ ነበር አዋሽ 7 ያለውን እንደገና ራሴ አስተካክዬ ሌላ ነገር አደረኩ። አዩ፣ በዚህ ሰዓት ስዞር ስለ አንፍሬ በግልጽ አማርኛ ለምሳሌ እኛ አሰበ ተፈሪ ነበረን፣ ጅጅጋ ነበረን፣ ሀረር ነበረን አጥቢያዎች። አንፍሬ ነው እንዳለ አገልጋዮቻችንንና ምዕመናችንን በገንዘብ ገዝቶ የወሰዳቸው። አየህ፣ አሁን ፕሮቴስታንት እኮ ከአንዱ አንዱ እየተገነጣጠላችሁ ነው እንጂ የፈለጋችሁትን ነገር የምታደርጉት በእውነት የጽድቅ ወንጌልና እውነት ይዛችሁ። እኔ አንደኛ የወጣሁት እናንተን ለማስተካከል እዛ አሁን ምንጩ ራሱ ትምህርቱ ዘልዛላ ያደርጋል፣ ውሸት አለበት። በግልጽ ምን ለምሳሌ አይወቀሱም፣ ንስሐ አያስፈልጋቸውም። Once saved always saved ነው እምነቱ። እርሶ ለምሳሌ በግልጽ አማርኛ ምንድን ነኝ ብለዋል። በግልጽ አማርኛ እኔ ባፕቲስት ነኝ ብለውኛል። እና አነሳው ለዛውም አይደለ ጋሽ በቀለን አነሳውኝ አይደለ በቀለ ወልደ ኪዳንን ሳይሆን የእናንተን አነሳው። እናንተ once saved always saved ነው የምታምኑት ስላችሁ ተቋሙ once saved always saved ነው ቢኒ፣ እኔ ግን once saved always saved አላምንም አሉ። አሁንም እኔ ውሸት አልወድም። አሁን የካህኑ ወይም የንስሐ አባት የእናቶት ያንን በማድረጋቸው ሃይማኖቴን ቀየርኩ ባሉት ጉዳይ ላይ ከኔ ጋር በደንብ ተነጋግረናል፣ በውስጥ ማለት ነው። ግን እንተዋወቃለን። አሁን አልጠጣ አሁን እኔ ቅድም ትላንትናም ጓደኞች ፊት እኛ አንጠጣም አላችሁ፣ አልጠጣም እኔ አሉ።
እና አውቃለሁ እኮ ጋሻ አክሊሉ፣ እኔ እናንተ እኮ ብዙ ነገር እኮ አውርተናል አይደለ? ማለት መጽሐፍ ቅዱስ ጠጡ አትጠጡ አይልም፣ ጥቅስም የለም። ግን ኦርቶዶክስን ለመጉዳት የታሰበበት ነገር እቺ ምክንያት ተነስታ ነው። ግን በጎን እናንተ ትቸለሳላችሁ። መቼም ወይኑ አንተ ቤት የሚገባ ወይን ጓደኞች ይዘውልህ የመጡት ወይን በርበሬ ለማሻ አይደለም የምትጠቀሙበት። እውነት እንነጋገር ከተባለ መጽሐፍ ቅዱስ ስታጠና በግልጽ አማርኛ የተማርከው ትምህርት አለ ማለት ነው። አሁን እኔ ከፕሮቴስታንት የወጣሁት በነ አንፍሬ በሌሎቹ በነጋ ለምሳሌ ቄስ በሊና ሳርካን ፊት ለፊት አይደለ እንዴ ስናገር የነበረው? ፊት ለፊት አይደለ እንዴ እነ እዩ ጩፋን 50 50 ሺህ ብር እግዚአብሔር ቀባኝ ብሎኛል ብሎ እኔና ቄስ በሊና ሳርካ እኮ አንድ ፍራሽ ላይ ተኝተን አገልግለናል። እዛው ፕሮቴስታንቶኝ አይደለ እንዴ ስቃወማቸው የነበረው? በቃ ፕሮቴስታንቲዝም የጤና እምነት አይደለም። ይህም በመረጃ አደረጉ። ኦርቶዶክስን ደግሞ አላቃትም ነበረ፣ አላቃትም ነበረ። ለምሳሌ በቀረብኳት ቁጥር ባወቅኳት ቁጥር እውነተኛይቱ የክርስቶስ ቤተክርስቲያን ኦርቶዶክስ መሆኗን አገኘው፣ አወቅኩኝ፣ ተረዳው። አሁንም ቁጭ ብለው ቢመረምሯት እውነተኛይቱ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ጋሻ አክሊሉ ሕሊናዎት እኮ ያውቀዋል እኮ አንዳንድ ጉባኤ ላይ የሚመሰከሩ እናንተ ጦርነቱን እኮ ታውቃላችሁ። ጋሽ ዳንኤል ወደ አሜሪካ ሲመጣ ቅድም እንግዲህ ሰው ተናገርክ ብላል። ጋሽ ዳንኤል ወደ ኢትዮጵያ ሲመጣ አንፍሬ ቸርቹን እንዴት እንደነጠቀው ሊሊ ስትመለስ ሊሊን አባሯት አንፍሬ ስንት ሰው እንዳባረረ ስንት ነገር እንደሚያ ታውቃላችሁ። እዛው ጋር እናንተም ለዘሮቻችሁ ገንዘብ እንደምትልኩ በአንፍሬ የጥቁር ገበያ ታውቁታላችሁ። ከዛ በኋላ አሁን ዮናታን አክሊሉና እዩ ጩፋ ጥቁር ገበያ ይዘውራሉ። ምንም አዲስ ነገር አይደለም። አባቶቻቸው የሚያደርጉት ነው። ኢየሱስ ኦሮሞ ነው ብሎ የተናገረው ሲንገሌ አይደለም። እራሳቸው ዶክተር ቶሎሳ ጉዲና ናቸው። ዶክተር ቶሎሳ ጉዲና መድረክ ላይ እንትና እንግዳ ካለን ሊገባ ይችላል። መድረክ ላይ ቶሎሳ ጉዲና መንግስተ ሰማያት የኦሮምኛ ቋንቋ ነው ያለው። የመንግስተ ሰማያት ቋንቋ ኦሮምኛ ነው ብሎኛል እግዚአብሔር ያሉት እራሳቸው ናቸው። አልተቃወማችሁም። አልፎ ተርፎ በኦሮሚያ በወለጋ በነበረው ኢህአዲግ ሲቀጠቅጥ በነበረ ጊዜ እነ ዶክተር ገመቺስ ገብተው ሴነት የጠዋት ቁርስ ላይ እንትን ላይ ህዝባችን እያለቀ ነው ብለው ጮሁ፣ ገብተው ጮሁ። አንዳችሁ አማራ ነን የምትሉ፣ አንዳችሁ ትግሬ ነን የምትሉ ፕሮቴስታንቶች የትግራይ ህዝብ ሲቀጠቀጥ ገብታችሁ በቁርስ ፕሮግራም ህዝባችን አለቀ ብላችሁ ተናግራችኋል። በቁርስ ፕሮግራም እነ አንፍሬ ይገባሉ። አንዳችሁ ገብታችሁ የአማራ ህዝብ እያለቀ ነው ብላችሁ ተናግራችኋል። በአመት ሁለት ጊዜ ቁርስ እንዳላቃለው እንደምትገቡ አንድ እርሶ ላይገቡ ይችላሉ። እንደሚገቡ የእርሶ ፓስተሮች ይመሰክራሉ። እኔም አውቃለሁ። አንዳችሁ አብይ አህመድን ተመለስ ንስሐ ገባ ህዝብ መግደል ብላችሁ ታውቃላችሁ? አታቁም። ስለዚህ እናንተም ትደግፋላችሁ። ከኤርፖርት አሁን እንደወረዳችሁ ቀጥታ ቤተ መንግስት ነው የምትሄዱት ብዙዎቻችሁ። በርታ እግዚአብሔር ከአንተ ጋር ነው ትሉታላችሁ። የውሸት መንፈስ ስለሆነ ማለት ነው። አየህ እንጂ እውነተኛ የእግዚአብሔር ሰዎች ብትሆኑ ኖሮ ሄዳችሁ ንስሐ ግባ፣ የምታረገው ልክ አይደለም፣ ጦርህን ከአማራ ክልል ላይ አውጣ፣ ለህዝብ ሰላም ስጥ፣ አትቀልድ ትሉ ነበረ። አየህ አንፍሬ ጥቁር ገበያ ሲዘረዝር ጥቁር ገበያ እናንተ ክርስቲያን ብትሆኑ የሀገር ኢኮኖሚ አታድቅቅ፣ አንፍሬ ጥቁር ገበያ አትዘውር ትሉት ነበረ። አትሉም።
ለምን? Once saved always saved ናችኋ። ድነታችሁ አይጠፋማ። ስትዋሹ አይጠፋም፣ ስታመነዝሩ አይጠፋም፣ ስትዘሙቱ አይጠፋም፣ ስትሰርቁ አይጠፋም። ሀገር ላይ የሁሉ ደም ሲፈስ ስታበረታቱ አይጠፋም። ስለዚህ ማናችሁ? ይሄ ነው እውነታው። እኔ አንተን ሳላከብር ቀርቼ አይደለም። አሁን ቅድም ፍሪጅን አሳየኝ ምናምን ምን እኔ እኮ በኋላ አውጥተህ ብታሳይ የቁም ሳጥንህን የፍሪጅ እንትንህን ከፍሪጅ በላይም ሆነ ላይኛውን ብታሳይ ጓደኞችን gift ያመጡልህ ነው። ወይን ነው ይዛችሁ የምትሄዱት፣ ውስኪ ነው ይዛችሁ የምትሄዱት። እኔ ጋሻ አክሊሉ እሱ አይደለም፣ በአንድ ኦርቶዶክስ ካህን ተሰናክዬ ነው ከኦርቶዶክስ የወጣሁት ስትል፣ እሺ፣ በአንድ ኦርቶዶክስ ካህን ተሰናክዬ ነው የወጣሁት ስትል መልስ መልሼልሃለሁ።
ይቆራረጣል
በውስጥም ረዥም ነገር ተነጋግረናል። ቢያንስ መጽሐፍ ሁሉ ልኬልሃለሁ። የቃለ ሕይወትን ቅጥፈት፣ በቅድስት ቤተክርስቲያን ላይ ያደረገችውን ቅጥፈት ልኬልሃለሁ። አንተ አንብብ አልከኝ፣ መጽሐፍ አንብቤ react አደረግኩኝ አደለ? የላክልኝ መጽሐፍቶች ነበሩ አደለ? የቄስ በሊናና የነቢይ ብርሃኑ የሚባል የውሸት ብርሃኑ ብርሃኑ ይላል። 2007 ላይ ነው የወጣው።
አይደለም፣ እንትና ነው፣ ዳንኤል ነው የሚለው፣ ስለ ኦርቶዶክስ የተናገረው ማለት ነው።
አዎ፣ ነቢይ ዳንኤልና የቄስ በሊናን አየሁት አደለ? ውሸት ነው ብዬ አንብቤ በጨዋ ደንብ መልስ መለስኩልህ። አንደኛ ተነጋገረን በውስጥ። አንደኛ ኦርቶዶክሶች እንዴት ይገባሉ ብዬ እግዚአብሔር ጋር ተሟገትኩ ምናምን ሰራንበት። የዛን ቀን አንተ ቀረ ፎቶን ስለጥፍ አስፈቅጄ 2 ሰዓት ሲቀር ነው የጠየቅኩ። ያው ይቅርታ ጠይቀኛል። ሌላ ቦታ ላይ ሄደ ልክ ከኔ ጋር ራስ ቀርተ ሌላ ቦታ ላይ ሄደ ቢኒያም ፈርቶኝ አላስገባ አለኝ ስትል መናፍቅ ነኝ አስገባኝ።
ፈርቶኝ እንኳን አይደለም። ቢኒያም መናፍቅ ነኝ አስገባኝ ስለው አላስገባ እንደዛ ነው ያለው።
ቆይ፣ አይ፣ ቆይ። ፈርቶኝ ይኸውልህ፣ ቆይ ስማኝ፣ ይኸውልህ፣ ቆይ ቆይ ስማኛ፣ ቆይ ቆይ፣ አይደለም ያልከውን።
ምን ያስፈራል? አንተ እንኳን እኔን ንጉሱም አትፈራም።
በነገራችን ላይ ይኸውልህ ሰለሞን፣ ፓስተር ሰለሞን እዛ የምትገባበት ምንድን ነው የሚባለው መጠሪያው አስቼ ሪዞርት የሚባለው፣ አስቼ ሪዞርት ማለት ልንገርህና ከኔ ጋ ነው 94 ላይ ተተኪ ፓስተር ተብሎ የተማረው በኢትዮጵያ አቆጣጠር። የጅጅጋ ፓስተር ነበረ። እሱና ወደ ሰባት ልጆች አንፍሬ ነው ከ church የገዛቸው፣ ልንገርህ፣ በገንዘብ የገዛቸው። ይህን አሁን የምናገረውን ታሪክ ሰለሞን ያውቃል። እንዴት አሜሪካ እንደገባ ያውቃል። ግን አንተ እዛ ሄደ ቢኒያም ፈርቶ ቃል በቃል እኮ የጻፍከውን ነው የምናገረው እኮ የጻፍከውን። ከዛ ተነጋገርን፣ ይቅርታ ጠየቅከኝ፣ ጨረስኩኝ። አሁንም ምን ልልህ መሰለህ፣ ይኸውልህ እኔ አውሊያ ቤት ትልልቅ መገለጥ አይቻለሁ። በነገራችን ላይ አውሊያ ቤት ሰይጣን የዚህ ዓለም ገዢ ነው። በነገራችን ላይ ልሳን ቋንቋ ነው። አንተ ራሱ ይህን ቋንቋ አልቀበልም እያልክ ነው። የአንተ ግን ተፈተሸ። የአንተም የልምድ ቋንቋ በግልጽ አማርኛ መተጌ ስላልክ ልሳን ነው እግዚአብሔር ሰጥቶኝ ነው ያልከው ልክ አይደለም ማለት ነው። ከዛ በተረፈ ነገ እንደፈለጉ ሲሆኑ ሃይማኖት ትቀይራ። እኔ ለምሳሌ ልንገርህ፣ እዚህ ጋር ለምሳሌ ኦርቶዶክሳውያን መጠጥ ቢጠጡ ግልጹን የምነግርህ አትጠጣ የሚል መጽሐፍ ቅዱስ ትምህርት የለም። አትስከር ነው የሚለው። እሱንም ልታሳየን ትችላለህ። ገባህ አይደል አባባሌ? በቃ ልታሳየን ትችላለህ። ካሳየኸኝ መነጋገር እንችላለን። አየህ፣ ግን ምዕራባውያኖቹ መጠጥ የምትጠጣ ብለህ ብዙ ህዝብን ሰካራሞች ናቸው። አሁንም ቢኒያም ሊጠጣ ሄደ ተብሎ ይደሰኩራል። ግን አንተ 91 ላይ ለምሳሌ 91 ላይ ኢትዮጵያ አልነበርክም እንጂ ቦንኬ 90 ላይ ቦንኬ አዋሳ ኮንፈረንስ ሲያገለግል ከነ ፓስተር ማናቸው ተስፋዬ ጋቢሶ ጋር ቦንኬ ከነክሩ ያላበው ቢራ እየጠጣ አይደለ እንዲያገለግለው? ያላበው ቢራ ፈረንጆቹ አይጠጡም። እናንተ ፈረንጅ ሀገር ከሄዳችሁ በኋላ ትንሽ ትንሽ ለሆድ ህመም ለምናምን ምናምን አትጠጡም? ትጠጣላችሁ። በመጠጥ አትኮንኗት ቤተክርስቲያን። ቤተክርስቲያን ልጆቼ ስከሩ ጠጡ አትልም። ባህላችን ስለሆነ ባህላችን ደግሞ ጠላ ይጠጣል፣ ጠጅ ይጣላል፣ በአንድም በሌላ ይጠጣል። ፕሮቴስታንቱ ደግሞ አሁን አሁን ኬኔቶ ይጠጣል። ኬኔቶው ኢስ ተጨምሮበት በደንብ የሚያሰክር ሆኖ ይጠጣል። አትክሰሷት በዛ። አሁን በእውነት ቃል እንነጋገር። በትክክለኛ doctrine ኣችሁ አሁን ኃይሉ እምነት ብቻ ብሏል። እምነት ብቻ።
የተባለውን ጥቅስ አምጡልን አለን። አታመጡ። ከዛ የሆነ ሰው ጠጅ ሲጠጣ አየሁት ብለህ እምነት መቀየር 13 ዓመት ነው። እውነት ነው ጋሻ አክሊሉ። አሁንም አልረፈደም። መርምር። ኦርቶዶክሶች ሲሞቱ ሲኦል ገቡ የተባለ ዲስኩርን አስቁም። መንግስተ ሰማያት ኦርቶዶክሶች ለምን ገቡ አየዋቸው የሚባል እንዴ እኛን ነው ለዛው የምታዩን። አሁን ትላንትና ራሱ ተመስገን ሐዋርያ ነኝ የሚለው ሰውዬ እሳት መንግስተ ሰማያት ነኝ አለ። ከዛ በኋላ እሳት ውስጥ ነኝ ብገለጥ አትችለኝም አለ። መንግስተ ሰማያት ጋሻ አክሊሉ እሳት የሚገኘው በቆሎ ሊጠብስ ነው? አየህ፣ እሳት ውስጥ ካለ ሲኦል ነው ያለው። መልእክት ነው፣ መልእክት ነው ለፕሮቴስታንቶች። አየህ፣ መንግስተ ሰማያት ነኝ ብሎ ሐዋርያ ነኝ የሚል ተመስገን እሳት ውስጥ ነኝ ሲለኝ መንግስተ ሰማያት እሳት የለም፣ እሳት ያለው ሲኦል ነው። ንቃ ትውልድ እያልኩኝ ነው። አየህ፣ እኔ እውነትን ነው። ከዛ በተረፈ እኔ ከፍቶኝ አልወጣውም። ብታምንም ባታምንም ከፍቶኝ ከፕሮቴስታንት አልወጣውም። ፕሮቴስታንቲዝም ሶስት አይነት ነው። አንደኛ መናፍቅ፣ አሁን አንተ መናፍቅ ነህ፣ በግልጽ አማርኛ የምነግርህ ከፍለህ የምታምን ማለት ነው፣ ሌላ ነገር አይደለም። ሁለተኛ እውነቱ ገብቷቸው ቆይ ቆይ፣ አይ ከፍለህ ማመን ማለት ነው፣ ሌላ እኮ አይደለም። ግማሽ የተወሰነ የምታምን ማለት ነው፣ ከፍሎ ማመን ነው መናፍቅነት። ሁለተኞቹ እውነቱ ገብቷቸው እንደነ ተስፋዬ ሮበሌ ያሉ ሌሎቹ ብዙዎቹ እውነቱ ገብቷቸው ኦርቶዶክስ ሲሆኑ ብዙ ነገር ያጣሉ። ስፖንሰሮቻቸው ብዙ ነገር ያጣሉ። ብዙዎቹን አናግሬያለሁ። እነ ዶክተር አፈወርቅ ምናምን ብዙዎቹ ሉተርን ቃል በቃል ዶክተር አፈወርቅ እንዲህ ብሎ ይናገራል። ዶክተር አፈወርቅ እንግዲህ የኢገስት አንድ አስተማሪ ነው። ሉተርን ሲኦል ካየሁት fair አይደለም ይላል። ሉተርን ሲኦል ካየሁት fair አይደለም። ይሄን የሚለው አፈወርቅ ነው፣ ዶክተር አፈወርቅ ነው የፕሮቴስታንቱ በግልጽ። እራሳችሁ እኮ አንዱ ሲኦል ነው አንዱ ገነት ነው የሚል ራሱ ቡድንተኝነት ይዛቸዋል። ሉተር ሲኦል ነው ይላሉ ፕሮቴስታንቶቹ። ታዲያ የሉተር መንገድን መተው አይሻልም? ልክ እንዳይደለ እየነገሯችሁ ተቀጥፎባታል፣ ሀገር ተቀጥፎባታል፣ ቤተክርስቲያን ተቀጥፎባታል። ስለዚህ እኔ ትምህርቱ ትክክል ስላይደለ ነው የወጣሁት። ከዛ በተረፈ ስለ leadership ብታወራኝ አንዱ የአንዱን ፓስተር እየሰረቀ፣ አንዱ የአንዱን ሚስት እየሰረቀ፣ አንዱ የአንዱን ምን እያደረገ ያቋቋመውን ድርጅት ለእኔ ምንም አይደለም። ሩቅ አትሂድ። ዛሬም በቃለ ሕይወት ላይ ታሪክ ብታጠና የጨዋ ዘር እና የባሪያ ዘር አለ። ዛሬም ወንጌል ከዚያ ወጣን ነው አደለ? እኔ አገልግያለሁ ደቡብ ክልል ላይ ቃለ ሕይወት ቤተክርስቲያን የጨዋ ዘርና የባሪያ ዘር ብላ ዛሬም አንዱ ሊያገባ ሲሄድ ይሄ የጨዋ ዘር አይደለም የባሪያ ዘር ነው ብላ አታጋባም። ወንጌል ይሄ ነው፣ ልክ አይደለም፣ ልክ አይደለም። አየህ፣ ወንጌል አይደለም ይሄ የምንለው ለዛ ነው እንጂ ሌላ ምንም እኛ ክፋት የለንም። እኔ ልንገር፣ አሁን እኔ ስላነሳኝ ነው። እኔ ከፕሮቴስታንት የወጣሁት 100% ሆኜ የምነግርህ ትምህርቱ ልክ ስላይደለ ነው። ምንም እዛ ሆኜ እኮ ነው ስቀጠቅጥ የነበረው ኃይሉ ዮሐንስን ጭምር።
እሺ፣ እኔ ደግሞ ጥያቄ እንድጠይቅ ትፈቅድልኛለህ? አሁን እኔ የገባሁትኝ ስለ ፕሮቴስታንት ለመከራከር ሳይሆን በግሌ ያዳነኝንና በመጽሐፍ ቅዱስ እንደኔ መረዳት የምረዳውን ነው። ያው እኔ እውነተኛ ከሆንኩ ስለ ውሸተኞች አልጨነቅም። ራሴን እውነተኛ ለማድረግ ነው። አንድ እውነተኛ ደግሞ ከሆንክ ለውሸተኞች እናዝናለን፣ ለሌቦችም እናዝናለን። እኔ አሁን ጥያቄ አለኝ። ወዲያው እኮ ወደ ክርስቶስ አልመጣሁም፣ ተውኩኝ። ከ10 ዓመት በኋላ ነው እውነትን መፈለግ ጀመርኩኝ። እና አሁን እኔ ለምሳሌ አሁን አንተ በመጽሐፍ ቅዱስ ወንጌላዊ አማኞች ላይ ጥያቄ እንዳለ እኔ በኦርቶዶክስ ላይ ለምሳሌ ጥያቄ አለኝ። ከአንዱ ጥያቄ አንዱ ምንድን ነው? ለምሳሌ እኔ የቅዱሳን አያማልዱም ብዬ አምናለሁ። አንድ ስዕል ላይ መስገድ መጸለይ፣ እኔ አንድ ጊዜ ገብርኤል ቤተክርስቲያን ሄጄ አቶ እገሌ የሰጡት ይላል የሲያትል ሀብታም፣ እዛ ጋር እናቶች ተንበርክከው ሲጸልዩ አይቼ አልቅሼ ልሞት ወይኔ ያልኩኝ ህዝቤን እግዚአብሔር ሆይ እንዴት ሰው በሳለው ያውም አቶ ገሌ ናቸው ገዝተው ስዕሉን የሰጡት እና በእውነት ነው የምነግርህ ሲያለቅሱ አየሁኝ። ይሄ ስዕል አድኖ መጽሐፍ ቅዱሳዊ ነውን?
ግን ቆይ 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 ጋሻ አክሊሉ ጋሻ አክሊሉ እሺ፣ በትህትና ልመልስልህ።
ይሄን ጠይቃለሁ፣ በትህትና ጠይቃቸዋለሁ።
የሉቃስ ወንጌልን ማን ነው የጻፈው? የሉቃስ ወንጌልን ማን ነው የጻፈው?
ሉቃስ።
ሉቃስ ስለጻፈው የእግዚአብሔር አይደለም?
መንፈስ ቅዱስ ይጠቀምበታል መጽሐፉ።
ቆይ በደንብ ስሙኝ። በእውነተኛ መቼም እርሱ የተማሩ ኖት። በቅዱስ ትውፊት የማምላክን ስዕል አድኖ ልጇን ይዛ የሳለው ማን ነው? እርሶ ቴዎሎጂ ተምረዋል?
ሊዮናርዶ ዳቪንቺ ሲባል ሰምቻለሁ።
ኧረ ተው፣ ኧረ ተው። እሱ የራሱን ነው።
እና ከሰማይ መጥቷል አላውቅም። እንግዲህ ከሰማይ መጥቶ ከሆነ ንገረኝ።
ጌታ እንዲይዛ እማምላክን የሳለው ራሱ ቅዱስ ሉቃስ ነው። የቅዱስ ሉቃስ ወንጌል የጻፈውን የሐዋርያት ስራና የቅዱሱ ሉቃስ ወንጌልን ከተቀበሉ በነገራችን ላይ ዳቪንቺ በነገራችን ላይ በክፋት የሳለው ሌላ ስዕል ነው። መማር ከፈለጉ የቅዱስ ሉቃስ መጽሐፍን ካነበቡ የጻፈው ሉቃስ ነው፣ አመኑት። የማምላክን ልጇን ታቅፋ የሳለው ቅዱስ ሉቃስ ነው። ለምን አያምኑ? መጽሐፍ ቅዱስንም የሰጠችሁት ቤተክርስቲያን ነች። ስዕል አድኖንም የሰጠች ቤተክርስቲያን ነች። ጌታ እንዲህ ተሰቅሎ የሳለው ማን እንደሆነ ያውቃሉ? ያውቃሉ?
ሉቃስ እኮ የጳውሎስ የአገልግሎት ጓደኛ መሰለኝ። ጌታ ከሄደ ወዲያ ጳውሎስ ይዞት ወደ ኢየሩሳሌም የመጣ ሰው እንጂ የኢየሩሳሌም ነዋሪ አይደለም።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ አሁን ኧረ ተው።
እዛ ጋር ተምታቷል።
አዎ ቆይ አሳስቶ የሰራውንም የሐሙስ ራትንም እናነሳሎታለን ከፈለጉ። ይኸውልዎት በደንብ ስሙኝ አቶ አክሊሉ።
አዎ ለጥያቄ biblical መልስ ስጠኝ። መቼም እንግዲህ እኔ ጥያቄ ተፈጥሮብኝ ነው የወጣሁት።
ቆይ አዎ፣ ቆይ ጥሩ ነው፣ ጥሩ እኮ ነው ያነሱልን። አሁን ለምሳሌ ቅዱስ ሉቃስ ደብዳቤውን ራሱ የሚጽፈውን ደብዳቤ እዩት ከፈለጉ። ለዛውም ሐኪም ነበረ፣ መርምሮ ነበረ። ጥልቅ በታጥኖ ነው የሚናገረው። ለምሳሌ አሟት ነበር ሲል በንዳድ ታማ ነው ይላል ቅዱስ ሉቃስ። ለምሳሌ አሁን ሐዋርያት ሥራ ምዕራፍ 28 ላይ የሐዋርያው ቅዱስ ጳውሎስ በሰላም መላጥያ በደረሰ ጊዜ ሰውየው አማቱ በተቅማጥ ትታመም ነበር ይላል። በሽታዋን እንኳን ይገልጥ ነበር ቅዱስ ሉቃስ። አሁን እዚህ ጋር እንዲረዱን የምንፈልገው እንግዲህ የሐዋርያት ስራንና የሉቃስ ወንጌልን ቅዱስ ሉቃስ ጻፈ። የማምላክን ስዕል አድኖ ደግሞ ቅዱስ ሉቃስ ሳለ። ይህን መጽሐፍ ቅዱስንም የሰጠችው ቤተክርስቲያን ነች። ስዕል አድኖም የሰጠች ቤተክርስቲያን ነች። አሁን በደንብ ስሙኝ። የዮሐንስ ወንጌልና አምስቱ ወንጌላትን አምስቱ የዮሐንስ ወንጌል ሶስቱ መልእክታትንና የራእይ መጽሐፍን ማን ጻፈ? ዮሐንስ ጻፈ። ጌታ ተሰቅሎ በቀራንዮ ላይ የነበረው ከእናቱ ጋር ማን ነበረ? ቤተልሔም የለም ዮሐንስ ግን ቀራንዮ ነበረ። አዩ። ስለዚህ የሳለው ማን ነው? ዮሐንስ ነው። አሁን ለምን ትሰግዳላችሁ ከሆነ ደግሞ አትስገድ ለእግዚአብሔር ብቻ ስገድ የሚል አንድ ጥቅስ አምጡልን አለን እኮ። ለእግዚአብሔር ብቻ ስገድ የሚል አንድ ጥቅስ አምጡልን በመጽሐፍ ቅዱሳችን ላይ ለሰዎች። ቆይ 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 ቆይ
እንዳይረሳኝ ወረቀት። እሺ እንግዲህ እንዳይደራረብኝ ነው። ወረቀትና እንትን ላዘጋጅ።
እሺ እኔ እኮ በውስጥ ራሱ እኮ ከእርሶ ጋር የተማማርኩት እኮ ከዚህ አደባባይ በላይ አይደለም እንዴ? እንደው እኮ
እኔ ሰውን ማስቀየም አልፈልግም። በተቻለ መጠን ያለኝን ነገር በፍቅርና በእንትን እናገራለሁ። ከዚያ ወዲያ ያው ኃላፊነቱ የሰው ነው። እንግዲህ ለእኔ ጥያቄ ስለተፈጠረብኝ ነው። ተናገር። አሁን እጽፋለሁ። እንግዲህ በራሴ ጊዜ እንድናገር አሁን እጽፋለሁ ማለት ነው። ጥያቄ ያለኝን።
ጋሻ አክሊሉ፣ ጋሻ አክሊሉ።
አቤት።
እኔና እርሷ በውስጥ የፈለጉትን ጠይቁኝ ብዬ ስልክ ቁጥሬን ሰጥቼ እየተደዋወልን አይደለ እንዴ?
አቤት። እኔን አንተን እኮ ወዳጅነቱና እንትኑ ይበልጣል። አሁን ደግሞ ሰዎች ባሉበት ነው ከፈቀድክ እኔ ጊዜ ይፈጅብህ እንደሆን ልትተኛ ትችላለህ እንጂ አንዳንዴ ብትደውልልኝ ግን ዛሬ እኔ አሁን ጥያቄ የተፈጠረብኝን እንደ ሰው አሁን አንተ ስለ ልሳን ቆይ፣ ስለ ልሳን ጥያቄ የተፈጠረብህ አይደለ?
ልቀጥል።
ብመልስልህም አላመንክም። ልክ ነህ፣ መብት አለ።
ልክ አይደለም።
እኔ ደግሞ ጥያቄ ተፈጠረብኝ። ለስዕል መስገድ እግዚአብሔር ቃል ይደግፈዋል ወይ? ይሄ ነው አንደኛው ጥያቄ። እንትን የኦርቶዶክስ እምነቱን የተዛባ ነገር ገብቷል ልል የቻልኩት ከዚህ የተነሳ ነው። ይሄንን